ኪነ ጥበብ ለሰላም በሚል በሀገራችን የሚገኙ አንጋፋና ወጣት የኪነ ጥበብ ባለሙያዎችና ባለሥልጣናት ከሀገራችን ወቅታዊ ሁኔታ አንጻር በአዜማን ሆቴል በዛሬው ዕለት ውይይት አድርገዋል። በውይይታቸውም በርካታም በሀገሪቱ ላይ ያሉ ችግሮችንም አንስተዋል። በዚህ ጉዳይ ላይም ለተነሱት ውይይቶች የሚመለከታቸው ባለሥልጣናት በጉዳዩ ላይ ምላሽ ሰጥተዋል። በዚህ ዙሪያ ላይ በሁለት ክፍል ያዘጋጀነውን ፕሮግራም እንድትከታተሉ ጋበዝን። አብራችሁን ቆዩ።
ኃይሉ ጸጋዬ ነኝ። ኬነዲ ምን ብሏል መሰላችሁ? ሀገርህ ለአንተ የምታደርግልህን ሳይሆን አንተ ለሀገርህ የምታደርገውን አስብ። አሁን ብዙ ጊዜ ስለ ኪነ ጥበብና ስለ መንግስት ብዙ መድረክ ላይ አውርተናል። ገናም ይወራል። በጣም ቅርብ ጊዜ የማስታውሰው ከምክትል ጠቅላይ ሚኒስትሩ ጋር ጊዮን ሆቴል ስብሰባ አድርገን ነበር ከትግራይ እንደተመለስን እና ኮሚቴ ተመስርቶ ነበር፣ ሁለት ኮሚቴዎች። እኔ በጣም ነው እዛው ጋር በጣም ነው ያሳቀኝ። ምክንያቱም ኮሚቴዎቹ ምንም እንደማይሰሩ አውቅ ነው። በመጀመሪያ ደረጃ ኪነ ጥበቡን represent የሚያደርጉ ሰዎች መርጠን ነበር። በትክክል ሁላችንንም represent ያደርጉ ነበር? ለዛስ ነገር ይሰሩ ነበር? አሁን እኔ እንደ አንዲት ነገር ብቻ ነው እንደ ምሳሌ ማንሳት የምፈልገው። እያንዳንዳችን ራሳችንን እንጠይቃለን። ለሀገራችን ለሕዝባችን ይሄን ሰርተናል ወይም ይሄን እየሰራን ነው ብለን እያንዳንዳችን እንጠይቃለን። This is a question። እኔም ብትጠይቁኝ አዎ ነው የምላችሁ፣ ምንም ሳልጠራጠር። ለምን መሰላችሁ? ሬዲዮ ፕሮግራሞች አሉ፣ ሰሙ እንደሆነ አላውቅም። አሁን እነ ተስፋዬ theoretically እዚህ ጋር ያቀረቡላችሁን ላለፉት 3 ዓመት ከ6 ወር ያህል በሬዲዮ ፕሮግራም አስተላልፋለሁ። ድራማ ነው። ግን እዛ ድራማ ላይ ያሉኝ character ኦች አንዱ ትግሬ ነው፣ አንዱ አማራ ነው፣ አንዱ ኦሮሞ ነው። ቤተሰብ ናቸው፣ family ናቸው፣ ጓደኛሞች ናቸው። እያንዳንዱን መልእክት ላስተላልፍ የምፈልገው መልእክት በሙሉ በነዛ ውስጥ ነው ማስተላለፍ። እጅግ በጣም ብዙ ትልልቅ ሰዎች፣ እጅግ በጣም ብዙ የተማሩ ሰዎች ይደውሉልኛል፣ ያነጋግሩኛል በዚህ ጉዳይ ላይ። እኔ አሁን በበኩሌ እንደ individual ይሄንን እየሰራሁ ነው ያለው። ምናልባት ሞጋቾች የሚለውን የቴሌቪዥን ድራማ ተከታትላችሁ ይሆናል። የመጀመሪያው 48 ሳምንት የሰራሁት እኔ ነኝ። እዛ ድራማ ላይ deliberately የከተትኩት ዶክተር ተክላይ የሚባል character ነው። Notice አድርጋችሁ ከሆነ ምን ለመፍጠር እንዳሰብኩ፣ ምን ለመስራት እንዳሰብኩ ምናልባት ኪነ ጥበብን critically መመልከት የምትችሉ ሰዎች ትረዱት ይሆናል። አለ ምክንያት አይደለም ያን character የከተትኩት። ትግራይ ሄጄ ተመልሼ ከመጣሁ በኋላ ነው ያን ያደረኩት። እና በመጀመሪያ ደረጃ እኛ ራሳችን የጥበቡ ሰዎች እንደ ግለሰብ፣ እንደ individual የራሳችንን አስተዋጽኦ ማድረግ አለብን በምንሰራው ስራዎች በሙሉ። እነኚህ ተስፋዬ ያነሳቸውን loftier ideas መንግስቱ ለማ ሲያስተምሩኝ አንድ ነገር ብሎ፣ ለምንድን ነው ኪነ ጥበብ የምናስተምራችሁ? ለምን ይመስላችኋል? ናይ ኩልቱርኔ የሆነ ናይ ኩልቱርኔ እንዳትሆኑ ነው። ናይ ኩልቱርኔ የራሽያ ቃል ነው። Uncultured ማለት እንዳትሆኑ ነው አሉ። አያችሁ፣ የኔ መሰረቴ እዛ ላይ cultured society መፍጠር ላይ እሱን ነው የምሰራው። እያንዳንዳችን ይሄንን የአቅማችንን ያህል መስራት አለ። እኔ መንግስትን ጠብቄው አላውቅም፣ አልጠብቅም። ቢሆን ጥሩ ነው። እዚህ የምንለው ነገር በሙሉ ቢሆን ጥሩ ነው። ካልሆነ ግን የምንጠብቅበት ምክንያት የለም። የኪነ ጥበቡ ሰዎች በሙሉ በአቅማችን ምንዘፍንም፣ ስዕል ምንስልም፣ ግጥም ምንጽፍም፣ dramatic literature ውስጥ ያለንም የየራሳችንን መጀመሪያ እናድርግ። አንድ ይሄ ነው። ሁለተኛ ይሄ issue ዛሬ ኪነ ጥበብ ለሰላም ይላል። እዩት። ኪነ ጥበብ ለሰላም፣ የማ ኪነ ጥበብ? የኢትዮጵያ ኪነ ጥበብ ለማ ሰላም? ለኢትዮጵያ ሰላም። እዚህ ላይ እያንዳንዳችን የበኩላችንን አስተዋጽኦ እናድርግ።
የመንግስት አካላት አሉ። የምታግዙን ከሆነ ደስ ይለናል። ባታግዙንም ግን እንሰራለን። ይሄ ነው።
ዛሬ የመጣው በባለስልጣንነት አይደለም። የ art ዘርፉ ወይም የጥበብ የኪነ ጥበብ ዘርፉ ያለው ፋይዳና ጠቀሜታ ትልቅ ስለሆነ የአይነት ምክክር መድረክ አለ ብትገኝ በሚል ሂሳብ ነው። እኔ በባለስልጣንነት አልመጣሁም ዛሬ። እርግጥ ከረባት ምናምን ስለለበስኩ እና እዚህ በግራና በቀኝ ያሉ ሰዎች እንደዛ አይደሉም፣ ግን እኔ ለብሼ መጥቻለሁ፣ ሌላ ስብሰባ ስላለኝ ቀጥሎ ማለት ነው። እና ጥሩ ቢሆን የሚመስለኝ ምንድን ነው፣ ልክ ነው። በዚህ ጊዜ አስተያየቶች ሁለት አይነት መልክ እንደሚኖራቸው understand አደርጋለሁ። ነገር ግን ከተነሳው አጀንዳ ጋር አያይዤ መጀመሪያ ያለኝን አድናቆትና impression ለመግለጽ እፈልጋለሁ። አቅራቢዎቹ፣ moderator ኡ ሲጀመር ያሉትን ነገር ማስታወስ እፈልጋለሁ። ኪነ ጥበብ ለሰላም፣ ለሀገር ግንባታ፣ በአጠቃላይ ዜጎችን በመቅረጽና በማስተካከል ወደር የሌለው ሚና የሚጫወት ዘርፍ ነው። ስለዚህ ይሄ ተገቢ ክብደት፣ ተገቢ ትኩረት ሊሰጠው ይገባል። በዚህ ረገድ የሰራናቸውም አሉ፣ ያልሰራናቸውም ስራዎች አሉ። ስለዚህ የሀገራችን ቀጣይነት እና ሰላም ለማረጋገጥ አሁንም የኪነ ጥበብ ዘርፉ የማይተካ ሚና ሊጫወት ስለሚችል ተገቢ ትኩረት ሊሰጠው ይገባል የሚለውን ሀሳብ በጣም በሚያምርና በመረጃ የተደገፈ በሆነ መንገድ ገልጸውታል። ያንን ማመስገን እፈልጋለሁ። በእኔም እምነት ምናልባት አንዳንዶቻችሁ ጋር በተለያዩ መድረኮች ተገናኝተን የተወያየንበት ጊዜም ስለነበር የኪነ ጥበብ ዘርፍ፣ የሚዲያው ዘርፍ የሰዎችን አስተሳሰብ ቅድም እንደተባለው በአስተሳሰብና በሰዎች መካከል ወይም እያንዳንዱ እንቅስቃሴያችን ወይም ሀገር የሚገነባው በአእምሯችን ውስጥ ባለ አስተሳሰብ ነው። እያንዳንዱ ስራችንን የሚመሰረተው አእምሯችን ውስጥ ባለ አስተሳሰብ ነው። ይህን አስተሳሰብ፣ ይህን አመለካከት ለመቅረጽ ይህ ዘርፍ ቁልፍ ሚና አለው የሚለው እኔ በግሌም I think መንግስትም ያምንበታል ብዬ አስባለሁ። በአፈጻጸም ደረጃ የሚታዩ ችግሮች አሁን ያ ቃሉ ትንሽ ያስቸግር ይሆናል፣ problems አሉ። ነገር ግን እኔ በቅርብ ጊዜም ከአዲስ አበባ ዩኒቨርሲቲ ጋር ውይይት ስናደርግ አንድ ነገር ብዬ ነበር። እንደ ዜግነት ነው፣ እንደ ዜጋ ነው የምናገረው፣ እንደ ሀገር ሰው ነው የምናገረው። አንድን ፓርቲ ወይም አንድን ቡድን ወይም አንድን ፍላጎት ማዕከል አይደለም አድርገን መነጋገር ያለብን። አገር ነው። አገር አንድ ወቅት አንድ የፖለቲካ ፓርቲ ስልጣን ላይ ሊወጣ ይችላል። ሌላ ጊዜ ሌላ የፖለቲካ ፓርቲ ስልጣን ላይ ሊወጣ ይችላል። ሀገር ግን ይቀጥላል፣ ዜጎች ግን ይቀጥላሉ። እና የዛሬውን ውይይት የተነሱት ቅሬታዎችና ብሶቶች መነሳታቸው ተገቢም ትክክልም ነው፣ መፍትሄ ስለሚያስፈልጋቸው። ነገር ግን እንደ ሀገር ሁላችንንም የየራሳችን አስተዋጽኦ ይኖረናል። ችግሮቻችንን የምንፈታው፣ የምናስተካክለው፣ የምናርመው ሀገር ሲቀጥል ነው። ሀገር እንዲቀጥል ደግሞ የሰዎች አመለካከትና አስተሳሰብ በትክክለኛው አቅጣጫ እንዲሄድ ሁላችንንም የየራሳችን አስተዋጽኦ ማበርከት እንችላለን። ከዚህ አንጻር ኪነ ጥበቡ ቅድም እንደተባለው በሰው ልማት ላይ፣ በስነ ምግባር ላይ፣ በማንነት ግንባታ ላይ፣ በአጠቃላይ በ development፣ በሙዚቃውም፣ በቲያትሩም፣ በሌላው በተለያዩ መንገዶች አስተዋጽኦ ማበርከት እንችላለን የሚል ነው። እኔ impact ኣችሁን ከዛ በፊት ባሉት ብዙ ነገሮች መግለጽ የሚቻል ሆኖ አሁን በኢትዮ ኤርትራ ጦርነት፣ በህዳሴው ግድብ ላይ ይህ ዘርፍ ምን አይነት role እና ሚና እንደነበረው ይታወቃል። እኔ beyond ያው ዞሮ ዞሮ ሀገር ሲጠነክር ነው ሁላችንም የምንጠነክረው። ሀገር ሲወድቅ ሁላችንም እንወድቃለን፣ ምንም ጥርጥር የለውም። ያለንበት ወቅት ደግሞ በጣም rational መሆን የሚጠይቅም ጊዜ ነው። ከግራም ከቀኝም የሚያዋክቡ ብዙ ነገሮች አሉ።
የተናገርነው ቃል በሙሉ በትንሹም በትልቁም የሚተረጎምበት ጊዜ ነው። ግን በእንዲህ አይነት አስቸጋሪ በሚመስል ጊዜ ውስጥ ነው ለእኔ በጥቅስ ውስጥ ማስቀምጠው ሊነጋጋ ሲል ይጨልማል የሚል እምነት ይዤ ነው የምናገረው። እንዲህ አይነት ጊዜ አገርን ወደፊት በጣም በከፍተኛ ሁኔታ መቀየር የሚችሉ ነገሮች ከአየር ንብረቱ ጋር ከሚሄዱ ነገሮች ወጣ ብሎ ማየት ይጠይቃል፣ ማስተዋል ይጠይቃል። በሌላ በኩል ዞሮ ዞሮ ቅድም አንድ ቃል ተነግሮ ነበር፣ ለሁላችንም ይገልጻል ብዬ ነው። መንግስቱ ስላለ ነው ሊሆን ይችላል፣ በተለያየ የስራ ዘርፍ ለተሰማራ ነው ሊሆን ይችላል። Rational thinking የሚባለው ነው። Objective ችግሮችና በሰዎች አእምሮ ውስጥ የሚመላለሱ perceptions ለያይተን ካልተመለከትናቸው ሄደው ሄደው ጠልፈው ሊጥሉን ይችላሉ። እና እኔ በዚህ ረገድ ኪነ ጥበብ ትልቅ አስተዋጽኦ ሊኖራት ይችላል፣ መበረታታት አለበት። መንግስትም በዚህ ጉዳይ ላይ ትኩረት መስጠት አለበት። ባለፈው ከአቶ መለስ ጋር ውይይት ባደረጋችሁበት ጊዜም የተነሳ ነገር ነበረ። ትምህርት በራሱ ለኪነ ጥበብ መስፋፋት የራሱ አስተዋጽኦ አለው። ከዛ በላይ አልፎ የ curriculum ጥያቄ ላይ ዛሬ የተነሳ issue አለ። እኔ አዲስ curriculum ም አሁን revised እየተደረገ ያለ ይመስለኛል። የጥበብ ዘርፉ በዛ ጉዳይ ላይ contribute ለማድረግ የሚፈልገው ነገር ካለ፣ እንግዲህ ይሄ ነገር ትንሽ professional እንትን ይፈልጋል ብለን ብንወቃቀስ ትርጉም የለውም። በማላውቀው ጉዳይ ላይ እኔ ብትወቅሱኝ መፍትሄ በማያመጣ ጉዳይ ላይ ነው ወቀሳው የሚያርፈው። ስለዚህ መፍትሄ እንዲኖር ካስፈለገ እኔ የገባኝ ይሄ መድረክ ጎደሎን የሚሞላ ነገር እያንዳንዳችን የማይተካ ሚና መጫወት የምንችልበት ሁኔታ የሚፈጥር ነገር ነው። ሰርተነው ውሳኔ ያላገኘው በድክመት ልናየው እንችላለን። ሳንሰራው ደግሞ ዝም ብለን complain ብናደርግ ትርጉም አይኖረውም። ስለዚህ በዘርፉ ውስጥ ያሉ ሰዎች የራሳቸውን አስተዋጽኦ ለማበርከትና role ለመጫወት የሚችሉበት ሁኔታ እንዲፈጠር እኔ እንደ አንድ ዜጋም እንደ አንድ ኃላፊም የበኩሌን አስተዋጽኦ ለማበርከት እንደምችል ለመግለጽ ነው። ሁለተኛው ይሄ ከዚህ በፊት ተወያይተን አቶ ኃይለማርያም ባለበት ውይይት ተካሂዶ አጥኑና አምጡ ተብሎ ነበር። ከዚህ ከ policy incentive ጋር ተያይዞ የተነሳ issue ነበር። ኢንዱስትሪውን ከማልማት ጋር ተያይዞ እንግዲህ መንግስት የመንታ እናት ተንጋላ ትሞታለች ነው። እውነት ለመናገር አንድ ነገር እዚህ ልንገራችሁ። መከራችንን እንግዲህ እኔ I'm sorry to say that መወቀስን አልጠላም። መወቀስን መፍራት አለብን ብዬ አላምንም። መንግስት እስከሆነ ድረስ ዞሮ ዞሮ ወቀሳ ይኖራል። ነገር ግን 60% የሀገራችን በጀት ከሞላ ጎደል የሚውለው የመጪው ትውልድ የተሻለ ነገር ላይ ሊፈጠር ይችላል ተብሎ በሚታሰብ መሰረተ ልማት ላይ ነው። የደሞዝ ጥያቄ አሁን መንግስት ሰራተኛው ያነሳል፣ አርቲስቱ ያነሳል። አርቲስቶቹ ጎዴ በሄድን ጊዜ ታስታውሱ ከሆነ ቀብሪ ዳህር ስናልፍ የመከላከያ ሰዎች በምን ሁኔታ እንደሚተኙና በምን ሁኔታ እንደሚኖሩ አይታችኋል። እንግዲህ እኛ እዚህ ቤታችን ሆነን ሰላም የምናገኘው እነዚህ ሰዎች ድንበር ላይ በምን አይነት ደሞዝ በምን አይነት ሁኔታ እንደሚኖሩ አይታችኋል። አሁን ቅድም እዚህ ከኋላ በኩል ፌዴራል ፖሊስ ከወቀሳው side ያለው ጉድለት መታረም ያለበት ነገር ሊታይ ይችላል። 24 hours የሁላችን ሰላምና ደህንነት እንዲከበር ምን ያህል ፈተና እንዳለ ማየት ያስፈልጋል። እኔ rational society ብዬ የማስበው የራሳችን ቦታ ስንፈልግ በአጠቃላይ ሀገሪቱ ውስጥ ያሉት የተለያዩ የህብረተሰብ ክፍሎች ያላቸውንም ቦታ አእምሯችን ውስጥ እያስቀመጥን መሆን አለበት። ሙሉ የምንሆነው ሁላችንም ስንሰራ ነው። ምናልባት misguided የሆነ resource ካለ ልናርመው ይገባል፣ መታረምም አለበት፣ መስተካከልም አለበት። ግን ሙሉ የሚሆነው አሁን እኔ እንግዲህ በአጋጣሚ ያው ቅድም እንዳልኳት የመንግስት ስልጣን ስላለች አርቲስቱ ጋር ስንወያይ አርቲስቱ የሚያነሳው አለ፣ ፖሊሱ ጋር ስንወያይ ፖሊሱ የሚያነሳው አለ፣ መንግስት ሰራተኛ ጋር ስንወያይ መንግስት ሰራተኛ፣ ነጋዴው ጋር ስንወያይ ሁሉም ጋር የሚነሱ ነገሮች አሉ። በጣም ረጅም ስለሚወስደው እንጂ አንድ ንጉሥ አለ የተባለውን ነገር ባደርግ ደስ ይለኛል፣ እንደ መንግስት ማለት ነው። እና point ኤ ምንድን ነው? ችግሮች አሉ፣ ግን intention፣ ይህ ሀገር ያለው intention፣ ይህ ሀገር እየሄደበት ያለው ፍላጎት መሆን እንዲሆን እየተሰራ ያለው ስራ ብዙዎች እንደሚያስቡት አንዱን እየገፋ፣ አንዱን እያዳንክ፣ አንዱን እያወጣህ፣ አንዱን እየገደልክ ለመሄድ አይደለም። Total social transformation እዚህ ሀገር ውስጥ ለማምጣት። እዚህ ላይ ግን በበቂ እውቀት and impact ኣቸውን የለየ ስራ ለመስራት መታሰብ አለበት የሚለው comment ጥሩ ነው። አሁን ለምሳሌ ኪነ ጥበብ የሚኖረው role፣ ሚዲያ የሚኖረው role፣ በዛው ልክ መደረግ ያለበት ነገር ምንድን ነው የሚለው ነገር ይዞ መነጋገር important። ይሄ rational ነው ብዬ አስባለሁ። ዝም ብለን ብንወቃቀስ አሁን ኪነ ጥበቡ ሚዲያውን ይወቅሳል፣ ሚዲያው ደግሞ ብቻ የምትሰበስበው ምን የረባ ነገር ኪነ ጥበቡ አመጣ ብሎ ይወቅሳል። መወቃቀሱ ጥሩ ሆኖ constructive በሆነ መንገድ ግን ልንደጋገፍ እንችላለን ድክመቱን ለማረም። እድገት የሚመጣው የሚመስለኝ complement የማድረግ role ይዘን ከሰራን ብቻ ነው። ስሜታችንን ልንገልጽ እንችላለን። አንድ ድሮ ታጋይ ድርጅቱ ኢህአፓ ፈርሶ ድርጅት ለመመስረት ትግል ሲደረግ ሁሉም ሰው ጨለመው። ከዛ መጨረሻ አንደኛው pioneer ነበር። ጎበዝ አለ፣ ሰማይ ይወድቃል ተብሎ ባላ አይተከልም አለ። ከምድር በታች ያለው ችግር በሙሉ ሲመጣ ሰው ጨለማ ነገር ውስጥ ነው የሚገባው። ግን there is no solution። ትልቅ solution ነው ያለው። እኔ እንደ ኪነ ጥበብ ቅድም ሰው መፍጠር የሚለው ጥያቄ፣ ሰውን ለመፍጠር የምንዘጋጅ ሰዎች ፖለቲካ መሪዎች ልንሆን እንችላለን፣ የጥበብ ሰዎች ልንሆን እንችላለን፣ ማናችንም ልንሆን እንችላለን። መጀመሪያ ሰው መሆን ያስፈልገናል። Rational መሆን ያስፈልገናል። አንዳንዴ የሚደሰትም የሚከፋም ሰው address ልናደርግ እንሞክራለን። ብዙ ጊዜ ቅድም እንደተባለው ሆዳም የሆኑ ፖለቲከኞች ይኖራሉ። ግን nation building ላይ ላለን ሰዎች፣ አገር ልንገነባ ለተነሳን ሰዎች ችግሮች፣ objective ችግሮችንና objective ያልሆኑ ችግሮችን እየለየን ስንፈታ ነው ሀገር የምናሳድገው። Energy ያችን ከሞላ ጎደል ወደድንም ጠላንም እናንተ ትቀይሩታላችሁ ብዬ ተስፋ የማደርገው የ negative energy culture አለን። Deep positive thinking፣ ፈጠራዎችን የሚያበረታታ፣ ውጤት የሚያመጣ፣ creative የሆነ፣ ወደፊት የሚገፋ። ትርፋችን ያለው ወደፊት ከመሄድ ጋር ነው። ውጤታችንም የሚወሰነው ወደፊት ከመሄድ ጋር ነው እና ይህንን issue ማነሳው የተነሱትን ድክመቶች ለማድበስበስ አይደለም። ቅድም ማነው ኃይሉ የተናገረውን ጥያቄ ነው የማነሳው። እኔም ማንሳት አለብኝ፣ ሁላችንም ማንሳት አለብን። እንደተባለው መንግስት ደግሞ resource ላይ ስለሚወስን በደንብ ማየት አለብን። ያን ለማየት ደግሞ እናንተ fully participate ማድረግ አለባችሁ። በኋላ ክብርት ኢንጂነር አይሻ ደግሞ ይህን space እና ይህን access ደግሞ ማምጣት ያስፈልጋል። የጎደለ ነገር ካለ መነጋገር ያስፈልጋል። ስለዚህ በዚህ አይን ነገሩን ብንመለከት የአጭር ጊዜ ችግሮቻችንም የረጅም ጊዜ ችግሮቻችንም በአጠቃላይ ደግሞ prosperous የሆነ፣ በጣም ጠንካራ የሆነ፣ ሁላችንም የምንመኘው ሀገር፣ best የሆነ ሀገር ለመፍጠር መስራት አለብን። የ transitional society ችግሮች፣ challenge ኦች አሏት። መውጣት እንደምንችልም የምናየው clear ተስፋ አለ። በዚህ process ውስጥ ደግሞ አልተጠቀምንም፣ የጎደለ ነገር አለ ብለን ደግሞ ስሜታችንም የሚነግረን፣ አየር ንብረቱም influence የሚያሳድርብን real problem ደግሞ ያልተጠቀሙ ሰዎች ይኖራሉ። መፍትሄያችን አንድ ነው። የተጠቀሙትም ህጋዊ በሆነውና ስርዓት ባለው መንገድ የበለጠ እየተጠቀሙ እንዲሄዱ፣ ያልተጠቀሙትም ደግሞ የበለጠ እንዲጠቀሙ ለማድረግ የሚያስችል ስራ በመስራት የሀገራችንን ሰላምና የሀገራችንን እድገት ማስቀጠል ነው። የማይመቸን የፖለቲካ ፓርቲ ካለ ደግሞ በሰላማዊ መንገድ መሸኘት ነው። የሚመቸንን የፖለቲካ ፓርቲ ከመፍጠር ጀምረን፣ ከማጠንከር ጀምረን አገር እንዲረከብ ለማድረግ በመስራት ብቻ በተከበብንበት አስቸጋሪ ጂኦፖለቲክስ ውስጥ አብቦ የሚመጣ አገር ልንሰራ እንችላለን። ኪነጥበብ በዚህ ረገድ በጣም ትልቅ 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 role ይኖራል ብዬ አምናለሁ። እኔ ዛሬ የመጣሁት በባለስልጣንነት አይደለም ብያለሁ። ያው አይቀርም ባለስልጣን መባል፣ ግን ዘርፉን ስለምወደው ብቻ ነው የመጣሁት። ዘርፉ important ነው የሚል እምነት አለኝ። የግል በጣም deep የሆነ እምነት አለኝ። ምናልባት ግን አንድ ነገር ብዙ ባትስቱ ጥሩ የሚመስለኝ ሁሉም ነገር መንግስት ውስጥ ያለን ሰዎች ላናውቀው እንችላለን። ሳይታወቅ የሚፈጠሩ ስህተቶች ቢኖሩስ? አሁን ቅድም አንድ ተነስቷል፣ ወጣቶችንና ኪነ ጥበብን ጥሎ አሁን በመንግስት መጥቶ ለኪነ ጥበቡም space ኡ ተፈጥሯል ይላል።
ያላወቀው የጎደለ ነገር እንደሚኖር መገመት ይቻላል። ትምህርት ሲስፋፋ ለኪነ ጥበብ ማበብም ትልቅ መሰረት ነው ብሎ ያምናል። ወጣቶች ተነስተዋል። ወጣቶች ከ2 ሚሊዮን 29 30 ሚሊዮን እያስተማርኩ ነው ብሎ መንግስት ሲያስብ ለወጣቶች እየሰራ ነው። የሀገር የወጣቶች ሀገር ነው። ብዙዎቹ ኢንጂነሮቻችን፣ ብዙዎቹ መምህሮቻችን ወጣቶች ናቸው። ከዛ በላይ ግን ሞልቶ እየተረፈ ያለውን ስራ አጥነት ደግሞ የሚፈታ ነገር መጨመር አለበት እንጂ ለወጣት ትኩረት የነሳ፣ ወጣትን exclude ያደረገ ነው ብሎ አያምንም። አሁን ማየት ያለብን ይመስለኝ ይሄ ጥሩ intention እንዳለ ሆኖ በማወቅም ባለማወቅም ደግሞ የሚፈጸሙ ስህተቶች ደግሞ ይኖራሉ። እነዛን ደግሞ አበጥሮ ለይቶ positive በሆነ rational በሆነ ተብሎ የተነሳውን ጥያቄ ወደ solution ሊያመራ በሚችል መንገድ ማየት ነው። ብዙ አስቸጋሪ ሰዎች እኛም ውስጥ ይኖራሉ። እኛም ድክመት ይኖረናል። ምንም ጥያቄ የለውም። ሰዎች ነን። ያንን ደግሞ constructive በሆነ መንገድ እየተነጋገርን ብንሄድ solution ልናመጣ እንችላለን። የመጨረሻ ሀሳቤ በጣም የምወደው ብዙ ሙዚቃ አለ። አሁን ለምሳሌ ቅድም ከብሔር ብሔረሰቦች በዓል ጋር እኛ እኮ አንስተነዋል። ይሄን ነገር ወደ ካርኒቫል እንዴት እንቀይረው? Even 10 15 ቀን የሚቆይ ፌስቲቫል እንዴት እናደርገው ተብሎ ሀሳብ ተጀምሮ ከኪነ ጥበብ ሰዎች ምናምን ተጀምሮ continuity ነው ያለው። ቅድም ተነስቶ ነበረ። የመረጥናቸው ሰዎች ወይም የመደብናቸው ሰዎች እንዴት ነው የሚታየው የሚለው ጥያቄ ማየት ነው ጥሩ ይመስለኝ። እኔ አሁን ዘርፉ መጀመሪያ ሁላችንንም impressed ሆነን የምኖርበት ወደ ባመንበትና በወደድነው ጉዳይ ላይ ልናገኝ እንችላለን ብለን ከምናስበው material ጥቅም በላይ የህሊና satisfaction ነው። ቅድም የተባለው ይመስለኝ። እሱ ደግሞ የሚጠይቀን commitment አለ። ደግሞ በዘርፉ ላይ ያለ ሰው ደግሞ specialization እውቀቱ አለ። ስለዚህ ይህንን እውቀት እንዴት አድርገን positively የጎደለውን ነገር ሊሞላ በሚችል መንገድ ብናየው ካላላችሁ በስተቀር በህዳሴ ግድብ ላይ ሙዚቃዎች እንዴት አድርገው ህብረተሰቡን ከጫፍ ጫፍ እንዳንቀሳቀሱት የሚጠፋው መንግስት ባለስልጣን እንዴት ይኖራል? አንዳንድ ለጥፋት የሚውሉ የጥበብ ሰዎች ስራዎች እንዳሉ እንዴት ይጠፋዋል መንግስት? ስለዚህ የት ነው የጎደለው የሚለው ጥያቄ ማለት ነው። አንዱ ጥሩ comment ያለው የባህልና ቱሪዝም ተቋማችን በዚህ ረገድ more specialize ያደረጉ ሰዎች እንዲኖሩት የበለጠ ጠንካራ እንዲሆን እናድርገው የሚለው ጥሩ ጥሩ comment ይመስለኛል። መንግስትንም properly influence ለማድረግም ለመደገፍ እንደተባለው ሙዚቃውም አለ፣ ሌላው ፊልሙም ወዘተ ወዘተ። እና ዋና point ምንድን ነው? ተስፋ የሚያስቆርጥ ሳይሆን በጣም እኔ የሚታየኝ ብሩህ ተስፋ ነው። ይሄንን ብሩህ ተስፋ ግን እንደ opportunity መጠቀም የሚያስችል ኃይል እና ተሳትፎና ownership ግን በጣም ያስፈልጋል የሚል ነው። አመሰግናለሁ።
ሰውን ሰው የሚያደርገው when he is fully socialized። ሰው ሰው የሚሆነው ስጋና ደም ይዞ ስለተፈጠረ ብቻ አይደለም። ስነ ህይወት ከምትሰጠው hardware በላይ ሰውን ሰው የሚያደርገው socialization ኑ ነው ይላል። ይህን የሚልበት ምክንያት በሌሎች ጸሐፊዎች ደግሞ በተለይ Culture Thesis የሚል መጽሐፍ አጋጥሟችሁ ከሆነ ሰውን ሰው የሚያደርገው ሶፍትዌሩ ነው፣ ስጋና ደሙ አይደለም። Hardware ኡ software ን operate ለማድረግ፣ functional ለማድረግ የተዘጋጀ የሚሰራ ማሽን እንጂ ሰውነትን፣ ሰው የመሆንን ጉዳይ በራሱ አይፈጥረውም። የተሟላ ስብዕናን የሚፈጥረው socialization ነው። Socialization ስንል ምን ማለታችን ነው? አመለካከታችን፣ አስተሳሰባችን ቅድም የተባሉት ሁናቴዎች ናቸው። እነዚህ ስነ ህይወታዊ አይደሉም፣ በተፈጥሮ የሚገኙ አይደሉም። በደማችን ውስጥ የሚመላለሱት አስተሳሰቦች፣ በአስተሳሰቦች ምክንያት የሚሰሙ ስሜቶች በ socialization ምክንያት የምናገኛቸው ናቸው። ይህ ግለሰብ ከ society የተነጠለ እንዳይሆን ያደርገዋል። ሰው ሰው የሚያደርገውም ይህ አለመነጠል ነው፣ society ውስጥ መኖሩ ነው። ይህ socialization ደግሞ በዘፈቀደ የሚሆን አይደለም። ሰው የመሆንን ሚስጥር የሚፈጥረው በስጋና በደም ስለተወለድን ብቻ ሰው አንሆንም። እንደገና እንሰራለን፣ በማህበረሰብ ውስጥ ማለት ነው። እንደገና ከሚሰሩን ጉዳዮች ውስጥ አንዱ agent ጥበብ ነው፣ ኪነ ጥበብ ነው። ብዙ አይነት የ socialization agents አሉ። ቤተሰብን፣ ማህበረሰብን፣ የሃይማኖት ተቋማት፣ ሀገር የምንለው ማለት ነው። በፍጹም ከነዚህ ተነጥለን ሰው መሆን አንችልም። ስለተወለድን ብቻ ሰው አንሆንም። ይህ ሳይንሳዊ አመለካከቶች ናቸው። ስለዚህ ከነዚህ ከ socialization agent ኦች ውስጥ ደግሞ ትልቁን ሚና ሰው የመሆንን ነገር ቅድም አቶ ተስፋዬ ያለውን ማለት ነው፣ man የሚለውን አይደለም የሚተካው፣ human የሚለው ሰው የመሆንን ሚስጥር ከሚፈጥሩት agent ኦች ውስጥ ደግሞ ዋነኛው ኪነ ጥበብ ነው። የኪነ ጥበብ ሰዎችን በአጭሩ የ software engineers ናቸው። አፍራሽ ማህበረሰብን መፍጠር ይችላሉ፣ የሚያለማ ማህበረሰብን መፍጠር ይችላሉ ማለት ነው። ተግባሮቻችን አፍራሽም ይሁኑ አልሚ አእምሯችን ውስጥ ባለው ሶፍትዌር ልክ የተቃኙና የተመሰረቱ ናቸው። የዛሬው መድረክ ዋነኛ ዓላማም ይህንን ነው። ይህንን ሶፍትዌር አሳምሮ የመፍጠር ሶፍትዌር ጉዳይ ነው። ስለ ጥፋት ያልተማረ ሰው የማጥፋትን ተግባር manipulate የሚያደርግ operational system ሊኖረው አይችልም። ልክ እንደ ኮምፒውተር system ነው። ምናልባት የአንትሮፖሎጂ ሰዎች ካላችሁ ይህን ልታግዙ እንችላለን። More theoretical አላደርገውም። ወደ practice ኡ ለመምጣት መንደርደሪያ ልስጣችሁ ብዬ ነው። አማርኛ ሶፍትዌር ያልተጫነለት ኮምፒውተር የሆነ ሰው አንድ የአማርኛ document ወይም የአማርኛ ደብዳቤ በኢሜይላችሁ ቢልክላችሁና የአማርኛ ሶፍትዌር በሌለው ኮምፒውተር ውስጥ ያን የአማርኛ መልእክት ለመክፈት ብትሞክሩ ማንበብ አትችሉ፣ አያነበውም። የትኛውንም button ብትጫኑ፣ የትኛውንም የኮምፒውተሩን button ተጭናችሁ operate ለማድረግ ብትሞክሩ ትርጉም የማይሰጡ የተበታተኑ symbol ኦችን ብቻ ነው የምታገኙት። ይህ የሚሆንበት ምክንያት ኮምፒውተሩ functional ስላልሆነ አይደለም። የኮምፒውተሩ functionality manipulate የሚያደርገው፣ order የሚያደርገው፣ የሚያዘው ሶፍትዌር ስለሌለ ነው እዛ ውስጥ። ልክ የአማርኛ ሶፍትዌር ስትጭኑበት ትርጉሙን ይሰጣችኋል። የሰው ልጅን አእምሮ በዚህ መንገድ ነው አንትሮፖሎጂስቶች የሚያጠኑት። Hardware ኡን ሳይሆን ሶፍትዌሩ። ጥፋት የሚባል ሶፍትዌር አእምሯችን ውስጥ ከተጫነ የማጥፋትን ትርጉም ብቻ ሳይሆን እንዴት ማጥፋት እንዳለብንም manipulate ማድረግ እንችላለን አእምሯችን። ለዚህ ነው ቅድም አቶ ተስፋዬ በጣም አጽንኦት ሰጥቶ ስለ አእምሮ ልማት በሰፊው ሲያወራልን የነበረው። Art ማለት፣ ኪነ ጥበብ ማለት የዚህ አይነት አዎንታዊ የሆኑ በጎ ሶፍትዌሮችን የሰው ልጅ አእምሮ ውስጥ የመጫን ጉዳይ ነው። የአባባል ጉዳይ ብቻ አይደለም፣ የማለት ጉዳይ ብቻ አይደለም። እውነቱ ይህ ነው። በልጆቻችን አስተዳደግ ማየት እንችላለን። ስለ በጎ ነገር አእምሯቸው ውስጥ እየተጫኑ ልጆቻችንን እንመልከት። አንዳንድ ጊዜ የማያውቁትን ቃላት ስንጠይቅ ግራ ይጋባሉ አይደለም? It's a question of software። ስለዚህ society ን መፍጠር እንችላለን። አገርን የሚገነባ ማህበረሰብ መፍጠር እንችላለን። It's not a legend፣ fantasy አይደለም፣ hallucination አይደለም። ይሄ እውናዊ የሆነ ነገር ነው። ስለዚህ የዛሬው መድረክ ዋነኛ ዓላማችን የኪነ ጥበብ ሰዎች ናቸው፣ ለእናንተ ልነግራችሁ አልችልም። የኪነ ጥበብ ሰው framed ነው፣ ቅርጽ አለው። በተክለ ሰውነቱ ብቻ ሳይሆን በ thought organization፣ በርዕሰ ጉዳዩና በርዕሰ ጉዳዩ ላይ ብቻ ነው የምናጠነጥነው። ብዙ ጉዳዮች ሊኖሩ ይችላሉ። ብዙ concerns ሊኖሩ ይችላሉ። ዛሬ ግን የተገናኘነው ኪነ ጥበብ እንዴት ለምቶ ማልማትን የሚችል ዜጋ የሚፈጥር መሳሪያ፣ weapon እንዲሆን እናድርገው። ይህንንም አድርገን የለማች ሀገር እንዴት እንፍጠር ነው ዓላማችን። ስለዚህ ከዚህ frame ውጭ ልንናገር እንችል ይሆናል። ከይቅርታ ጋር ላስቆማችሁ እችላለሁ ማለት ነው። ወይ ዋናው ምንም ችግር የለም። ለዚህም ቢሆን ከተስማማን ሳንስማማም እንስማማለን። ሀሳቡ እንድትናገሩ እድሉን እሰጣለሁኝ። በተቻለ መጠን ግን መድረኩ ግብ እንዲመታ ኪነ ጥበብ እንዴት ሀገርን ይፍጠር በሚለው ላይ እንድናተኩር እጠይቃለሁኝ። አሁን በቀጥታ እድሉን ለእናንተ ነው የምሰጠው። ጠያቂና ተጠያቂ እዚህ መድረክ ውስጥ የለም። እኔ እስከማውቀው ድረስ የጋራ አጀንዳ ነው ያለን። የጋራ ጥያቄዎች ይኖሩናል፣ የጋራ መልሶች ይኖሩናል።
እሺ፣ በጣም ነው የማመሰግነው። ሁሉ ጊዜ እንደዚህ አይነት ስብሰባዎች በሚኖሩበት ሰዓት ላይ በጣም የሚሰለቸኝ ነገር ምንድን ነው? አንዳንድ ጊዜ ተስፋ የሚያስቆርጥኝ እንዲሁ እንደዚህ ከተናገርን በኋላ ነገ ደግሞ ምን ሊሆን ይችላል የሚለው ነገር ያሳስበኛል። ምክንያቱም ሁሉ ጊዜ ተሰብስበን ከተነጋገርን በኋላ በዚሁ ጨዋታ ያልቃል። ነገም የሚቀየር ነገር የለም። ከ40ኛው ስብሰባ 41ኛው ስብሰባ ነው ከዚህ በኋላ ነው የማደርገው ማለት ነው። እና ለጥቅም ብናውለው በጣም ጥሩ ነው ለማለት ያህል ነው። ብናውለው እጅግ በጣም ጥሩ ነበር። በዚህ አጋጣሚ ለመናገር የምፈልገው ከጥበብ ባለሙያዎቻችን ውስጥ ማለት ነው፣ ሁሉ ጊዜ ወደ ነፈሰበት የሚነፍሱ፣ እሳት በሚነሳበት ሰዓት ላይ የእሳት ዘፈን የሚዘፍኑ፣ እንደ አየር ሁኔታ የሚቀያየሩ የጥበብ ባለሙያዎችም አሉ እና በ97 ጊዜ ይህን ነገር አይቼዋለሁ። በ97 ጊዜ እሳቱን ለማቀጣጠል የዜማ ድርሰት፣ የግጥም ድርሰት፣ የዘፈን ድርሰቶች ነበሩ፣ እየተሰሩም ያሉ ነበሩ። ባጭሩ ቆመ እንጂ። አሁንም ይህንን ነገር ደግሞ እያቀጣጠሉ የራሳቸውን ስምና ዝና ለመገንባት በሕዝብና በሀገር እልቂት ላይ ለቀለዱት በጣም አዝናለሁ። በጣም አዝናለሁ። 1 ሚሊዮን ችግር ቢኖርብን፣ 1 ሚሊዮን ችግር ቢኖርብን አጠገባችን ያለው ወንድማችን እንዲሞት፣ አጠገባችን ያለችው እህታችን እንድትሞት፣ ሀገር እንዲፈርስ በምንም ታምር መመኘት የለብንም። እኔ መንግስት በጣም ብዙ ችግሮች እንዳሉበት አውቃለሁ። ነገር ግን ሀገር እየፈረሰና ህዝብ እያለቀ ይህንን ለውጥ ለማምጣት የሚችል አካል እንደሌለ በጣም እርግጠኛ ነኝ። ስለዚህ ከነ ችግሩና ከነ ጥፋቱ የተሻለ መንግስት ነው ያለው እና ትልቅ ሀገርም የሰራ መንግስት ነው። በዛው አንጻር ደግሞ ያው ብዙ እንከኖች አሉ። በዚህ 25 ዓመት ጊዜ ውስጥ ድሮ ታስታውሱ እንደሆነ ጤና ጥበቃ ሚኒስቴር፣ ማዘጋጃ ቤት ምናምን የሚባሉ መስሪያ ቤቶች የተደቆሱ የሚባሉ ነበሩ እና በጣም የተናቁ። ዛሬ የተናቀና የተዋረደ ሙያ የዚህ የጥበብ ሙያ ነው። የመጨረሻ በዝቅተኛ ኑሮ እንዲኖር የተፈረደበት፣ በዝቅተኛ ኑሮ አንድ ቲያትር የ15 ብር ቡና ያህል ዋጋ እንዳይኖረው የተደረገበት አገር ቢኖር ኢትዮጵያ ነው። ለአንድ ቲያትር እኮ የምክር ቤት ስብሰባ ሁሉ ተደርጓል እኮ ከ10 ብር ወደ 20 ብር ለማድረግ ማለት ነው። ይሄ ምን ማለት ነው? ከኢህአዴግም በላይ ኢህአዴግ ነን የሚሉ የፖለቲካ ታማኞች በጥበብ ባለሙያው ቢሮ ውስጥ ተሸሽገው አርቲስቱን እየወቀጡት ስላለ፣ እየወቀጡት፣ እኛ በሚዲያ በፖለቲካ ታማኞች እንደምንወቀጠው ሁሉ ይሄ የጥበብ ባለሙያም በዝቅተኛ ኑሮ እንዲኖር የተፈረደበት። ታምሩ የተናገረውን ነገር እንደ ቀልድ አትመልከቱት። የማይበረታታ የኢንቨስትመንት ዘርፍ ነው የሚባለው። እንደ ማንኛውም ሸቀጥ አይደለም። ከማንኛውም ሸቀጥ በላይ ታክስ እንዲከፍል የተፈረደበት የጥበብ ዘርፍ ነው። አንድ ካሜራና አንድ ውስኪ፣ በኢህአዴግ ዘመን እኮ ነው የማወራው። አንድ ካሜራና አንድ ውስኪ እኩል የሚቀረጥበት ሀገር ነው። ይሄንን እላይ ያለው መንግስት እንደዚህ እንዲሆን ፈርዶ አይደለም። እታች ያለው ሆዳም የፖለቲካ ታማኝ አድርባይ የተሻለ አሰራር መፍጠር ሲገባው፣ ነገር ግን በዚህ በአርቲስቱ ድህነት ምንም ነገር ለማያተርፈው አርቲስቱ በመንግስት ላይ ጥላቻ እንዲኖረው ለማድረግ ስለሚሰሩ ብቻ ነው። አንድ አርቲስት እኮ በአሁኑ ሰዓት እኮ 1500 ብርና እኮ 2000 ብር እኮ ደሞዝ የሚያገኝ እኮ አለ። የጽዳት ሰራተኛ የሚያገኘውን ደሞዝ የሚያገኝ 20 ዓመት 30 ዓመት የሰራ አርቲስት እኮ በዚህ ስርዓት ውስጥ አለ። እንዴት ነው ይሄንን የጥበብ ባለሙያ ለሰላም ጾምህን እየዋልክም ቢሆን ለሰላም አገልግል፣ እየተራብክ እየተጠማህ ሙትልን አይባልም። ቢያንስ ክፉ ነገር ግን ደግሞ አይሰራም።
ተርቤያለሁ፣ ተጠምቻለሁ ብሎ ይሄ የጥበብ ባለሙያ ለተጠየቀው ነገር በሙሉ ፊት ለፊት እየተጋፈጠ ትልቅ ታሪክ የሰራ የጥበብ ባለሙያ ነው። እውነት ለመናገር እኔ ለኢትዮጵያ አርቲስቶች እጅግ በጣም አክብሮት አለኝ። አንድ ህንድ እኮ፣ አንድ የህንድ ዜጋ በዚህ ምድር ላይ ምን ለመሆን ትፈልጋለህ ቢባል ወይ አርቲስት፣ ድሃዋን ሀገር ነው የማወራችሁ፣ ወይ አርቲስት ነው ወይ ነጋዴ ነው መሆን የሚፈልገው። ኢትዮጵያ ውስጥ እዚህ መንገድ ላይ የሚሰግድላቸው፣ ህዝብ የሚሰግድላቸው አርቲስቶች ስርዓቱ ዘርፉን በመግደሉ ምክንያት በዝቅተኛ ኑሮ እንዲኖሩ ተፈርዶባቸዋል። ኮንዶሚኒየም ቤት የማግኘት እድል እንኳን የሌለው የጥበብ ባለሙያ ነው። ግን when it comes to the public፣ ይሄ አርቲስት ከየትኛውም ህዝብ በላይ ህዝብ ጎንበስ እያለ እጅ የሚነሳለት የሚሰግድለት አርቲስት ነው። ስለዚህ መንግስት፣ እኔ አሁን የምናገረው በተቻለ መጠን ኢንዱስትሪውን እንዳለ ማየት አለበት። በተለያዩ ቢሮዎች ውስጥ ከፖለቲካ ታማኝነት ባላለፈ ለዚህ ለጥበብ ባለሙያው እገዛ የማያደርጉ ኃይሎችን በተቻለ መጠን እንዲያጸዳ፣ እነዚህ የ social media ይሄ ጥቃቅን አስተሳሰቦች፣ እውነት ለመናገር እኛ በ social media ሁሉ መታኮስ ጀምረናል። በጣም በሬ ወለደና በዓለም ላይ የሌለ የፈጠራ ወሬ የሚወራበትን ያንን እየሰማን በአሁኑ ሰዓት የህዝባችንን አስተሳሰብ ለመቀየር የሚሯሯጡትን ኃይሎች መመከት የምንችለው ትልቁ ነገር እኛ ግዙፍ የሆነ ሚዲያ ስላለን ያ ሚዲያ ይህንን የጥበብ ባለሙያ ሊጠቀምበት ሲችል ብቻ ነው። ሚዲያ ግዙፍ ሚዲያ እያለን ቅድም እንደተናገረው፣ ከዚህም በፊት በተደጋጋሚ እንደተናገርኩት የባለስልጣኖችን ኮቴ እያሳደደ ከመሮጥ ይታቀብ። እጅግ በጣም አሰልቺ ከሆነ አንዳንድ ነዋሪዎች ዜና ይታቀብ። እጅግ በጣም አሰልቺ ነው፣ እውነቱን ለመናገር። ስለዚህ ለውጥ ማምጣት ይቻላል። አመሰግናለሁ።
እሺ፣ መላኩ አለማየሁ እባላለሁ። ከኢትዮጵያ የቲያትር ባለሙያዎች ማህበር ነው የመጣሁት። በመድረክ ያሉት ሰዎች ያቀረቡልን በእውነት ከምጠብቀው በላይ ነው። አሁን ታምሩም የተናገረው እንደዛው በጣም አስደሳች inspire የሚያደርግ ነገር ነው። እኔ በተለይ እኔ እንጃ ፈርቼ ነበር፣ ምናልባት paper ይቀርባል ምናምን ሲባል፣ ምክንያቱም አሁን paper የምናቀርብበት፣ የምንወቃቀስበት፣ የምንሞጋገስበትም ጊዜ አይደለም። የጋለ ብረት ምጣድ ላይ ቆሞ እንዲህ አይነት ድርድር የለም። በጣም አሳሳቢ ጊዜ ላይ ነው የተገኘ ነው። ምናልባት ትንሽ በሚል ልናቃልለው ብንልም የሚሆን አይደለም። የሚያሳስበው ደግሞ የአሁኑ አይደለም። እኔ በዚች ደቂቃና ሰዓት የማስበው አገሪቱ በሙሉ ሰላም ሆናለች ብዬ ነው፣ ያለኛ አስተዋጽኦ። ይሁን እንጂ ገና የሚመጣው ነው እጅግ የሚያሰጋው። እርግጠኛ ነኝ ይሄ አሁን ምንም የሚያሰጋ አይደለም። የጠፋ ሕይወት ያሳዝናል። የባከነብን ንብረት ያሳዝናል። ግን በጣም የሚያሳስበው እንዴት እየተያየን ነው ያለ ነው። ባለፉት ዓመታት አንዳችን ለአንዳችን በምን ደንታ ነው የምንተሳሰበው? በከተማ ውስጥ በጣም ብዙ የሚሳደቡ ሰዎች አሉ። በቀን ውስጥ ብዙ ጊዜ ትሰደባላችሁ። ከተንቀሳቀሳችሁ ታክሲ ስትይዙ፣ ስትወርዱ፣ ስትወጡ ሰዎች ይሳደባሉ። በጣም ባለጌ የሆነ ስድብ፣ በተለይ ለአዲስ አበባ ሲሆን shock የሚያደርግ ስድብ አለ። ለምንድን ነው ግን እነዚህ ብለን ቆም ብለን ስናስብ የምቾት ማጣት ነው ከውስጣቸው ያን ነገር እንትን የሚያደርጋቸው። እንደገና በጥበብ አለመታነጽ ነው። ተቃውሞ እንዴት ነው የሚገለጸው? በአጠቃላይ የዘራነውን ነው የምናጭደው። ምንም እንኳን የአሁኑ ግጭት ክብሪቱ ከውጭ ሀገር ቢሆንም ማገዶ ከቤት ነው፣ እዚህ ነው ያቀበልነው። እኔ ኪነ ጥበብን እንጠቀም ሲባል አሁን ዛሬ ተነስተን ይሄን ግጭት ለማስወገድ የኪነ ጥበብ ሰዎች እዚህ ተሰብስበን ልናደርግ የምንችለው ነገር ቢኖር ጸሎት ነው። በአሁኑ ሰዓት ጸሎት፣ መልካም ምኞት፣ ተስፋ ይቻላል።
ከዚህ በተረፈ አሁን ዛሬ ተነስተን እናሸብሽብ ብንል የሚሆን ነገር የለም። ይልቁን ከዚህ ትምህርት ወስደን ለቀጣዩ እንዴት ነው ፕሮጀክት የምናደርገው? ጥሩ ትምህርት ይሆናል። አላስፈላጊ ዋጋ ከፍለናል። ጥሩ ትምህርት ይሆናል ነው የምለው። እኔ በጣም እንደው በዲፕሎማሲያዊ አነጋገር ለኪነ ጥበብ ያለፉት ዓመታት ጭጋጋማ ነው በዲፕሎማሲያዊ፣ እውነቱ ግን የጨለማ ዘመን ነው። አሁን እንግዲህ ህገ መንግስቱ ላይ ተጽፈዋል ምናምን ልትሉ ነው ፖለቲከኞች። ሳንሱር አንስተናል፣ ምቹ ሁኔታ ተፈጥሯል፣ የግል ኢንቨስትመንት ምን መሬት የወረደ አንድም ነገር የለም። ኪነ ጥበብ የተበደለ የተገፋ ነው ያለው። አንዳንዴ ከተፋና የኪነ ጥበብ ሰውም ተልመጥማጭ ምናምን ፎጋሪም ይሆናል፣ ግማሹ ደግሞ ተገልሎ ቤቱ የተቀመጠም አለ። ምንድን ነው መንግስት ስፖንሰር ያደረገው? በዚህ ባለፉት ዓመታት ውስጥ አንድ ፌስቲቫል አዘጋጅቶ ያውቃል? አንድ ውድድር አዘጋጅቶ ያውቃል? በሀገራዊ ጉዳይ ላይ በጣም የሚያስቀው ደግሞ የአከፋፈል ሁኔታ ደሞዛችን ቢታይ የኢንጂነሩ፣ የሐኪሙ ያልተሻሻለ ሴክተር የለም። በጣም የሚያሳፍረው የእኛ ደሞዝ ግን ለምንም የሚሆን አይደለም። ደሞዝተኞቹ በግል እንስራ ብለን የሞከርነው ሰዎች ይህቺ የቀበሌ የወጣት ማዕከል መሰብሰቢያ አዳራሽ ለእኛ እርም ነው፣ አትገኝም። አሁን በየቀበሌው የተሰሩ አሉ። አይቻልም። Space እና ሰው ነው እንግዲህ መጀመሪያ የሚያስፈልገው ነገር። እነዚህ ኢንቨስትመንቶች እንኳን የተፈቀዱ አይደለም። እንደገና ዋናው ደግሞ ምንድን ነው እንግዲህ በዚህ ባለፉት ዓመታት ተደረጉ ከተባለም ሆነም ቀረም በኢትዮ ኤርትራ ጦርነት የተደረገ ነው እንደተባለው ቅድም። እሱም ቢሆን ግን እኛም ባንኖር ያ ጦርነት በድል መወጣቱ ሰውም እንደዛ መነሳቱ የማይቀር ነበር። ምክንያቱም በዚህ ጉዳይ ላይ የሚደራደር ኢትዮጵያዊ ስለሌለ፣ ግን እንዲሁ አገራዊ መግባባት ፌዴራሊዝምን ምን በተመለከተ ያለውን ለማሳለጥ ግን ቀጥታ የሚያገለግለው የኪነ ጥበብ አገልግሎት ነው። ስለዚህ ለምሳሌ አንድ ቃል እናንሳ፣ ፌዴራል የምትለዋን ቃል። ፌዴራል አሁን dictionary ያችን ውስጥ እንዴት ነው የገባው? አታውቁትም። ምናልባት ባለስልጣኖቹ ያውቁ ይሆናል እንጂ ሁላችንም እናውቀዋለን። ፌዴራል ምንድን ነው? አንድ የአስተዳደር ስርዓት ነው። አዎ። አንድ ደግሞ የፌዴራል ፖሊስ የሚባል አለ። ሁለት ነው። ግን ፌዴራል አትሉብኝ። እሷ እኮ ፌዴራል ቢጤ ናት። በዚህ term ነው እየገባ ያለው እና ምንድን ነው እየተሰራ ያለው ነው የምለው። በጣም አሳሳቢው ነገር እኔ የአሁኑ ብዙም አያሳስብም፣ ያለኛ አስተዋጽኦም ቁጥጥር ስር ይውላል። ሕክምና ነው። ኪነ ጥበብ ሕክምና ነው የሚሰራው። Society ን criticize ያደርጋል። ቅድም ከመድረክ ሲነሳ የነበረው ምንም የማያከራክር ነገር አለ። ይሄ ሁለት የፍልስፍና ጎራዎች አሉ። Art for art sake የሚባል፣ art for development የሚባል፣ ሁለቱም good for society ነው። ምንም ጥያቄ የለውም። Good for society። ኪነ ጥበብ በነገራችን ላይ ለሰላም ብቻ አይሰራም፣ ለጦርነትም ይሰራል፣ አገር ለማጥፋትም ይሰራል። Tool ነው። Tool ኡን እንዴት ነው የምንጠቀምበት ነው ጥያቄ። Tool ኡን እየተጠቀምበት አይደለም። እንደ ሀገር scattered ነው። እስቲ እንመልከት። ስንት ተቋም ነው የተገነባው ባለፈው ዓመታት? ስንት የኪነ ጥበብ ተቋማት ነው የተቋቋሙት? ምንድን ነው እየዘመሩ ያሉት? አሰልቺና እንቶ ፈንቶ አሸር ባሸር ነገር ነው እያቀረቡ ያሉት። አልፎ አልፎ መንጠቅ ብለው የወጡ ካሉ በቃ እንደ አጀብ የምናያቸው። ከዛ ውጭ እንቶ ፈንቶ እንቶ ፈንቶ ላይ ለምን ሄዱ? ሀሳብን የመግለጽ ነፃነት በተለይ እዚህ area ላይ ጥይት ስለተደቀነበት ነው። ጋዜጣ ላይ መጻፍ የሚቻለውን ያህል አይደለም። እናንተ በአረፍተ ነገር ደረጃ በስብሰባ ፍትህ እና መልካም አስተዳደር ታሟል የምትሏትን እኛ የምንጽፈው አረፍተ ነገር ውስጥ ብንከተው እርግጠኛ 100 ገጽ የጻፍነው void ነው የሚደረገው። በነገራችን ላይ እኔ የመንግስት ሰራተኛ በዚህ አጋጣሚ የምሰራውም እንደውም ከዚህ ጋር በጣም የተያያዘ ነው። ግምገማ ውስጥ የምሰራው ዝም ብሎ ይሄ የውጭ የ outsider ንግግር አይደለም እየተናገርኩ ያለሁት፣ የውስጥ አዋቂ ነው። ፖሊስ ፍተሻ አንድ ጊዜ የተፈጠረ turmoil ላስታውሳችሁ።
ፖሊስ፣ ወንዱ ፖሊስ ሴቷን ፈትሿል። በኢትዮጵያ ቴሌቪዥን በሚሰራ ድራማ ላይ፣ በአንድ በተላለፈች ድራማ ላይ ፖሊስ በሙሉ ነው ኡኡ ኡኡ። ኢትዮጵያ ውስጥ እኮ ሰብአዊ መብት በመድፈር የፖሊስን የሚያክል ቦታ ያለው ያለ አይመስለኝም። ሁሉንም ነገር የሚያደርግ፣ ቀጥሎ እንዲህ እያለ ወደ ባለስልጣናት ደረጃ፣ ወደ ዳኛው፣ ወደ ምኑ ይሄዳል። ህግ እየተደፈረ ያለው ህግ አቅሙ ባላቸው ሰዎች ነው። ኡኡ ነው የሚባለው። ሐኪሙ የሆነ ስህተት ሲሳሳት እኛ ድራማ ላይ ቢቀረጽ አለቀ። የሐኪሞች ማህበር ወላ ጤና ጥበቃ ሚኒስትር የማይመጣ የለም። አንቱ አንቱ እየተባባልን ደግሞ የትም አልደርስም። ያለብን አሪፍ ሱፍ ነው የለበስከው፣ ግን ክራቫቱ match አያደርግም ቢባል ምንድን ነው ችግሩ? እዚህ ጋር ቁልፏ ምናምን የተበጠሰችዋን ትባላል፣ አልተዘጋችም እንባባል ነው እያልን ያለ ነው። አሁን ኢትዮጵያ ቴሌቪዥን ዛሬ እርግጠኛ ነኝ ለሚዲያ ፍጆታ ነው ዋና የመጣው ይህን ፕሮግራም ያዘጋጀው። ግን ቆም ብሎ ማሰብ አለበት። ነገ ከነገ ወዲያ የተወካዮች ምክር ቤት ስብሰባ በቃና ቴሌቪዥን ሲጠራ እጠብቃለሁ። ባለስልጣናቱ ሌላውን ተራውን ህዝብ ተውትና ባለስልጣናቱም ዜናዎቹን ፕሮግራሞቹን እየተከታተሉ እንዳልሆነ ለማሳጠር እንጂ ማሳያዎች መግለጽ ይቻላል። እና ስንገፋ ነው የኖርነው። ኪነ ጥበብንስ ግን ኢህአዴግ አያውቃትም ነበር ወይ? አሁን እየመራ ያለው ፓርቲ አሳምሮ ነው የሚያውቃት፣ አሳምሮ ነው የሚያውቃት። በባዶ እጅ ያንን ሁሉ ድል ሲያስመዘግብ፣ ያንን ሰራዊት ሲያንበረክክ ኪነ ጥበብ ነች አብረ እንደውም ከውስጣቸው ጸሐፊዎችም አሉ። ግን ከተገባ በኋላ neglect ተደርጎ ምንም ፖሊሲ ሳይቀረጽለት እስከዛሬ የለውም። ኢንቨስትመንት የለም። Ratio ለ100 ሚሊዮን ህዝብ ስንት ነገር ነው ሊቀርብለት የሚገባው? ኢንቨስትመንት፣ ሀሳብን የመግለጽ ነጻነት ተገድቦ፣ ሌላ ስፖንሰር አንደረግም፣ ኮሚሽን አንደረግም። በአጠቃላይ ፖሊሲ የለምና እነዚህ ነገሮች ባልተስተካከሉበት ሁኔታ የምናደርገው አስተዋጽኦ ለነገው በምንወስደው ትምህርት ላይ እነዚህ ነገሮች remark ተይዞ አልተሰራም። አዎ፣ ቅድም በዲፕሎማሲ ምቹ ሁኔታ እያለ አላበረ፣ ያው መቼስ ምን ይደረግ ለመግባባት ስለሆነ ማለት ነው። የምቹ ሁኔታ አልተሰራም። አንደኛ ምቹ ሁኔታ አለመኖሩ እያል፣ ሁለተኛ እሺ ለመጠቅለል ያህል በእጃችንም ያሉ በርካታ ስራዎች አሉ በየቤታችን። ዛሬ ማሳተም ምን ያህል ዳገት ነው፣ ፊልም ማውጣት ምን ያህል ዳገት ነው ወዘተ። እና ለዛሬው ልናደርግ የምንችለው ለሀገራችን በጎ መመኘት ነው። ለነገው ግን እንድንሰራ ከዛሬው ጀምሮ ትልቅ ነገር ዲዛይን ተደርጎ እንቅስቃሴ መጀመር አለበት እላለሁ።
ለተሰጠኝ እድል አመሰግናለሁ። እኔ የተወሰኑ ነገሮችን ያለፉ ችግሮች፣ ዘርፈ ብዙ ችግር ነው ያለው በኪነ ጥበብ ላይ። ነገር ግን ያንን አንስቶ ለመነጋገር ብዙ ጊዜ ይጠይቃል፣ አይበቃም። ግን መፍትሄዎች ይሆናሉ የሚባሉትን ነገሮች ወይም ደግሞ ለግብአት ይሆናሉ የሚባሉት ነገሮች ጠቁሜ ለመሄድ ነው የምፈልገው። በዛ አጋጣሚ ከፍተኛ መንግስት ባለስልጣኖች ስላሉ ይህን ችግርም ወይም መፍትሄ ይሆናል የሚለውን ሰምተው ስለሚሄዱ እኔ በጣም ደስ ብሎኛል። በመጀመሪያ ጥናት ያቀረበልን አቶ ተስፋዬን ከልብ አመሰግናለሁ። ጥሩ አድርጎ ነው የዳሰሰው። አንድ አባባል ብዬ ወደ እንትን እገባለሁ። ኪነ ጥበብ የአንድ ሀገር የህብረተሰብ የእድገት ነጸብራቅ ነው የሚባል አባባል አለ። ይሄ ምንድን ነው? ከህብረተሰቡ ወጥቶ ለህብረተሰቡ የሚሰጥ ስጦታ ነው። ስለዚህ ይሄን በዚህ ቃል ወደ ዋናው ነገር ስሄድ ይሄ ኪነ ጥበብ የማን ነው? የማን ነው ተጠያቂነት ያለው? የበላይ መስሪያ ቤት ማን ነው? ኪነ ጥበቡ አለባለቤት ነው የሚሄደው። አሁን ሁሉም በፈለገው መንገድ እንደፈለገው ነው የሚሄደው። ልጆች ሳንቲም ለማግኘት ሲሉ ለሳንቲም ተብሎ በየቦታው የተዝረከረከ ስራ ነው የሚሰራው እንጂ art ኡ ስለ art ተብሎ artistical የሆነ ስራ በሙያተኞች አልተሰጠም፣ አይሰጥም፣ እየተሰጠም አይደለም። ስለዚህ ለዚህ መፍትሄ ነው የምለው የበላይ መስሪያ ቤት ተጠያቂ የሚሆነው ባህልና ቱሪዝም ቢሮ የሚል እስካሁን ድረስ ይዘናል። ባህልና ቱሪዝም ቢሮ የበላይ መስሪያ ቤት ሚኒስቴር መስሪያ ቤት ከሆነ በስሩ ሙያተኞችን፣ የኪነ ጥበብ ሰዎችን፣ ብቃት ያላቸው ሙያተኞችን ይዟል ወይ? ፖሊሲስ አለው ወይ? መመሪያዎችስ አሉት ወይ? ይህ በሌለበት ሁኔታ ይህ የበላይ መስሪያ ቤት ተጠያቂ ሊሆን እንዴት ነው የሚችለው? ተጠያቂ እስከሆነ እነዚህ ሙያተኞች ለምን አልያዘም? Expert ኦችን ይዞ ጥናቱን እያስጠና በሀገሪቱ ውስጥ ያሉትን ከሙያ ማህበራቶች ጋር እየተመካከረ ተገቢ system ና ተገቢ format ኦችን በመስጠት፣ መመሪያዎችን በመስጠት ሊከናወን ይገባል። ከዛ ውጭ ግን ባለቤት በሌለው ሁኔታ የምንሄድበትን መነጋገሩም ያስቸግራል። በሁለተኛ ደረጃ በሚዲያ የሚተላለፉ ነገሮች አሉ። በሚዲያ ሲተላለፍ መጀመሪያ ድርሰቱ ሲቀርብ artistical የሆነ አሰራር ተሰርቷል ወይ? ሙያተኞች ዳሰውት ብቃቱ ተረጋግጦ ነው ወይ የመጣው? በቅንብሩ በፋይዳው ለህብረተሰቡ ጠቃሚ ነው ወይ ተብሎ ሳይዳሰስ ከቀረበ የቀረበ ሁሉ ዝም ብሎ ይጮኻል። በመሀል ላይ ሚዲያውም እንደው ሰው እንዳያዳምጠውና ሰው እንዳይከታተለው እንዲሰለች ነው የሆነው። አሁን በአሁኑ ሰዓት ቁም ነገሮች ቢኖሩ፣ ጠቀሜታ ነገር ቢኖራቸው ሰው ያን ነገር ለመረዳት ይከታተላል። አሁን ግን እንትኑን አፍዞታል ሚዲያው። ስለዚህ ይሄ ነገር ሊታይ ይገባል። የሚቀርቡ ድርሰቶች ለህብረተሰቡ የሚሰጡ ፋይዳዎች ሊጠኑና ሊታወቁ ይገባል። ሌላው የኪነ ጥበብ ተቋማት ሊጠናከሩ ይገባል። በተለይ በቲያትር ቤቶች አካባቢ ያለ ተቋም በፍጹም በፍጹም ተበለሻሽቷል ማለት ይቻላል። System ኡ ራሱ ለሰራተኞች በቂ ደመወዝ ከፍሎ የትም እንዳይሰሩ ተገቢ በሙያቸው ላይ ብቻ ተገቢውን ስራ እንዲሰሩ ቢደረግ የተሰባሰበ ሀሳባቸውንና ስሜታቸውን ይዘው ስለ art ብለው ጥሩ ውጤትና ጥሩ ስራ ስለሚሰሩ ጥሩ ነገር ሊያቀርቡ ይችላሉና ይህ የኪነ ጥበብ ተቋማት በተሻለ ሁኔታ ሊጠናከሩ ሊዳሰሱ ይገባል ብዬ አስባለሁ። ሌላው ሙያውና ሙያተኞች የሚካሄዱት በሙያ ኃላፊዎች መሆን አለበት። በሙያተኞች ላይ ሙያውን የማያውቅ ሰው መጥቶ ከሙያተኞች ጋር የማይግባባ ከሆነ በሙያው ላይ ከፍተኛ ተጽዕኖና ችግር ይፈጠራል፣ ውድቀትም ያመጣል። ስለዚህ ሙያው በሙያተኞች አመራር ሊሰጥ ይገባል። በመጨረሻ የሙያ ማህበራት ሊጠናከሩ ይገባል። አልተጠናከሩም። በአሁኑ ሰዓት specially የሙዚቃ ማህበር በማይ ሰዓት ብዙ ችግር አለበት። ሙያተኞችን ይዞ በአግባብ ለመስራት ችግር አለበት። በፋይናንስ ችግር አለበት። ለምን ለሙያ ማህበራት በጀት አይኖርም? በጀቱን በአመት ውስጥ ፌስቲቫል በማዘጋጀት ማህበሩ ከእጥፍ በላይ ለመንግስት ገቢ ሊያደርግ ይችላል ከተጠቀምንበት። ግን እነሱን ሳይጠናከሩና እንዲሁ ባለባት ሁኔታ ይህን ብሎ ማለቱ ለሙያውም ለሙያተኞችም ጠቀሜታ ነገር አልተገኘም። እነዚህ ነገሮች ሊስተካከሉ ምናልባት ሙያው ለህብረተሰቡም ሆነ ለሙያው እድገት ተገቢ ውጤት ይሰጣል ብዬ አምናለሁ።
At least ምንም ካለመናገር ትንሽ መናገር ጥሩ ነው። ጊዜው ስለ ሰላም ላለፉት 20 30 ዓመታት ወይ ስንት መቶ ዓመታት ያልሰራነው ስራ ውጤት ነው አሁን እያወራረድን ያለ ነው። እና በዚህ ርዕሰ ጉዳይ ላይ ለመናገር እዚህ የመጣ ነው ወይም ለመነጋገር የተገኘ ነው መስራት የሚገባንን ስራዎች ስላልሰራን፣ የኪነ ጥበብ ዘርፉ ሊሰጠው የሚገባው role ወይም ደግሞ ሊኖረው የሚገባው role ባለማግኘቱ፣ constitution ኑ ላይ ምናልባትም በአግባቡ ተቀምጦ ቢሆንም ወደ ተግባር ላለፉት 22 ዓመታት ባለመምጣቱ፣ የሚገባውን institutions ባለመቋቋማቸው፣ የሚገባው የሰው ኃይል ባለማፍራቱ፣ የሚገባውን ቴክኖሎጂዎች በሀገር ውስጥ እንዲኖሩ ባለመደረጉ፣ የአሰራር ስርዓቶች ባለመሰራታቸው ላለፉት 25 ዓመታት ምናልባትም በእኔ እንትን ላለፉት 3000 ዓመታት ያልተሰሩ ቁሳዊ ልማቶች አገሪቱ ላይ ተሰርተዋል። ግን ሰው ላይ ስላልተሰራ፣ ሰዋዊ ልማቱ ላይ ስላልተሰራ የሚገባውን ያህል አሁን የምናየው ድንጋይ መወራወር፣ አሁን የምናየው በጥይት መገዳደል፣ መተኳኮስ ያንን ምናልባትም ወደ ዜሮ ሊያወርድ የሚችል ወይም ወደ ቁሳዊ ልማቱን ራሱ አደጋ ላይ ምን ያህል እንደጣለ በአንድ ቀን የተፈጠረው ነገር አይተናል። የሰው ልጅ ከክብሩ ሲወርድ አውሬ ነው። Bible ም ቁርአንም ላይም ሆነ የፈለግነውን ነገር ላይ እንየው፣ የሰው ልጅ ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለኝ። አሁን ያለንበት ሁኔታ ከእንስሳት የባሰ፣ ፈጠራችንን ለጥፋት እየተጠቀምንበት ያለንን አቅም 100 ሚሊዮን፣ 103፣ 104 ሚሊዮን ደርሰናል በ United Nations statistics። ያን ያህል ህዝብ ጭንቅ ላይ ያለንበት ጊዜ ነው። በጣም ነው የማዝነው፣ በጣም ነው የሚሰማኝ። ለብቻዬ እጸልያለሁ፣ አለቅሳለሁ። At least እንደዚህ አይነት እድሎች ደግሞ ሲገኙ ተስፍሽም እግዚአብሔር ይስጥህ ይህን ማድረግ ያመጣችሁት፣ ያው white paper ያቀረባችሁት፣ እናንተም ኃላፊዎች ስራዬ ብላችሁ መገኘታችሁ በጣም ጥሩ ነው። እና እንዴት ይሄ ይጠፋል? እኔ አሁን የመንግስት ኃላፊዎችም እዚህ ስላላችሁ እንደው ለመውቀስ እናንተን ብቻ ሳይሆን እኛ መስራት የሚገባን አለመስራቱ እንዳለ ሆኖ 103 እና 104 ሚሊዮን ውስጥ 50% የሚሆነው ወይም ደግሞ 70% የሚሆነው እድሜው ከ30 በታች ነው። That means 70 ሚሊዮን ያህል ወጣት። ይሄን ወጣትና ልጅ 30ና 40 ዩኒቨርሲቲዎች በሚገርም ድካምና በብዙ ወጪ ይሄን ያህል ዩኒቨርሲቲዎች ተሰርተው ከዛ ተመርተው የወጡ ልጆች፣ የዓለም የደረሰበት ስልጣኔ ላይ ማማ እየደረሰ ራሱን በየጊዜው update ማድረግ መንግስትና ፓርቲ በፍጥነት በእንደዚህ አይነት አገርና ህዝብን የሚመራ ሰው መንግስት፣ ፓርቲ በጣም ቶሎ ቶሎ ተለዋዋጭ መሆን መቻል አለበት። ይሄን ደግሞ ሊያደርግለት የሚችለው ሚዲያውና ከምንም በላይ ደግሞ creative art ኡ። አሜሪካ ሶስት power አላት ይባላል። ፔንታጎን፣ ዋይት ሃውስ፣ ሆሊውድ። ከምንም በላይ የሚሰራው ሆሊውድ የዓለምን የአሜሪካንን image በዓለም ላይ ጠፍጥፎ የፈጠረው ያ ነው። የእኛ ሚዲያዎች በትንሽዬ ወጪ በቅርብ ጊዜ ከተቋቋሙ ሚዲያዎች እንኳን አንሰው ይኸው እንዲህ እጅ ሰጥተው በትክክለኛ መረጃ ይሁን አይሁን በምንም አይነት ይሁን እንዲህ ግራ ገብቶ የምንገኘው በልጦ አለመገኘት ነው። በእውቀትም፣ በቴክኖሎጂ፣ በአሰራር፣ በሰው ኃይል፣ በ everything ዓለም በሚወዳደርበት ይሄን መስራት ለምንድን ነው ያቃተን? መዓት ቁሳዊ ልማት ማምጣት ካልቻል ይሄን soft knowledge አሁን ዛሬ ያን የተሰራውን ቁሳዊ ልማት የሚያጠፉ ልጆችን ይሄን ሁሉ ቴክኖሎጂ፣ ይሄን ሁሉ ቴሌኮም አስፋፍተን ቁሳዊ ልማቱ እንዴት መጠቀም የሚችል ቴክኖሎጂ በአግባቡ ለመልካም ነገር የሚጠቅም ዩኒቨርሲቲዎቹ ተቋቁመዋል። Which is good። ምን አይነት ልጆችን ነው እያወጡት ያሉ? በየዓመቱ መቶ ሺዎች የሚቆጠሩ ተማሪዎችን 700 ምናምን 800 በላይ ቴክኒክና ሙያ ተቋማት አሉ። ወደ 30 40 በላይ ዩኒቨርሲቲዎች አሉ። ስለዚህ ይህንን ወጣትና ልጅ ሀገር 700 ወይም 70 ሚሊዮን በላይ የሚሆነውን በስብሰባና sorry to say this በፖለቲካ ካድሬዎች በስብሰባ አዳራሽ መፍታት አይቻልም። በሲኒማ ቤት አዳራሽ እና በቲያትር አዳራሽ መቀየር ካልተቻለ የሰው ልጅ 3ና 4 ሰዓት በስብሰባ 5 ሰዓት የሚቀመጥበት ዘመን አይደለም። አንድ ሰዓት ተኩል ምርጥ football እንኳን በጣም አዝናኝ የሆነው ከአንድ ሰዓት ተኩል በላይ አይበልጥም። ምርጥ ፊልም ከአንድ ሰዓት፣ ምክንያቱም የሰው ልጅ የመቀመጥ አቅም፣ የማየት፣ የመስማት፣ የማዳመጥ መዓት boring ስብሰባዎች ከላይ ከፌዴራል እስከ ታች ተይዞ ተወጥቶ ወደ ለውጥ ይሄን ሁሉ ምን አለ ገንዘብ ለውሃ፣ ለስፈር፣ ለምናምን ለምናምን የሚወጡት ምን አለ ለፊልም ሴክተሩ፣ ለ music ኢንዱስትሪው፣ ለፊልም ኢንዱስትሪው፣ ለቲያትር ኢንዱስትሪው፣ ለፋሽን ኢንዱስትሪው ይህን ሁሉ እኮ ተደርጎ ቢሆን በየዓመቱ የሚመደቡትን በመቶ ሚሊዮን እና በቢሊዮን የሚቆጠሩ ገንዘቦች በአግባቡ ተጠቅሞ institutions ፈጥሮ እንደሌላው ዓለም ለውጥ ማምጣት ይቻላል። አሁንም መጨረሻ በጣም አስጊ ሁኔታ ውስጥ ብንሆን ይቻላል። አረፈደ። ሰውን መጠቀም እንዴት ያቅታል? እንዴት ያቅተናል? እኔ ለራሴም ጭምር ነው። ስለዚህ ህገ መንግስቱ ላይ ያሉትን ከጠቅላይ ሚኒስትር መለስ ጋር አሁን አንድ ጊዜ ተገናኝተን አውርተናል። ያ ሁሉ የተባለ ነገር እንግዲህ ነፍሱን ይማረው። አሁን ከሞት እንኳን እሱ ስንት ዓመቱ 4 ዓመት ምናምን አለ። እዛ የተሰብስበን የተነጋገርንባቸው ቁልፍ ቁልፍ ነገሮችን እንደ አቅጣጫ ተቀምጠው ነበር። I remember የትምህርት ሴክተሩን የትምህርት ጉዳዩ እንዲያዝ፣ የባህልና ቱሪዝም የሚያስፈልጉትን ነገሮች፣ የፋይናንስ የምናምን ሌላ ሌላ ጉዳይ ተብሎ አደር ወፌ ችግር ሲመጣ ብቻ ለምን እንሰበሰባለን? ችግር ሳይመጣ እኮ ነው የእነዚህ ዘርፎች ቅድም ተስፋዬ እሸቱ በደንብ ብሎታል። ሳይመጣ ነው እነዛ ሁሉ ያላቸው ነገሮች የቀረቡት ነገሮች ሳይመጣ የተሰሩ እንደሆነ አንደኛ እዚህ ደረጃ አይደረስም። ስለዚህ ለምሳሌ ብዙ ጊዜ እንደምናገረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አሁን ፌስቲቫል አለ ህዳር 29 የሚከበረው። በጣም የሚገርመኝ ማለት ነው በመቶ ሚሊዮኖች የሚቆጠር ገንዘብ ሊያገኝ የሚችል እንትን ከነጭራሹ በየዓመቱ በመቶ ሚሊዮኖች የሚቆጠር እንዲወጣበት ይደረጋል። ወደ ካርኒቫል፣ ወደ ህዝብና ወደ አርቲስቶች፣ ወደ ሚዲያ ትልቅ coverage ተሰጥቶት ትልልቅ የጥበብ ስራዎች ተሰርተው መስራት ሲገባ ከነጭራሹ በአመቱ ለሱ በመቶ ሚሊዮኖች የሚቆጠር በጀት ይወጣል። አስቀድሞ ተነጋግሮ ከሙያ ማህበራቶቹ ጋር ከትልልቅ አርቲስቶች ጋር ይሄንን በደንብ በጀት ሰጥቶ ቢሰራ ትልቅ የቱሪስት እንትን ሊሆን የሚችል 11ኛው ዓለም እየጎረፈ ሊያየው የሚችለው አስገራሚ ወደ ፊልም፣ ወደ ቴሌቪዥን ሚዲያ፣ ወደ ፋሽን፣ ወደ ተለያዩ ሞዴል፣ ወደ craft arts ቀይረናቸው ሊሸጡ የሚችሉ የብሔር ብሔረሰቦችን ሀብቶች የባህልና የስነ ጥበብ ዘርፉ ስላላደገ ይሄን ማድረግ አልቻለም።
አሁን የምናየው ነገር ድንገት እነ ጀዋር ከአሜሪካ ሆነው ይቀሰቀሱታል። እነሱ ቀስቅሰው ሊሆን ይችላል። ይሄ የግል ንብረት እንደዚህ መሆኑ ልክ ነው ወይ? አሜሪካ በጣም በሚያሳዝን ሁኔታ አሜሪካ ቀርቦ አይቻ ምንድን ነው ቪኦኤ ላይ ሰምቻለሁ። ኦሮሚያ ላይ በተለያዩ ቦታዎች ላይ አሁን የፈረሱ ንብረቶች ትክክል ነው ወይ ሲባል አንድ የሆነ የደንቆሮ መልስ ነው የሰጠው። ኦሮሚያ ላይ ሁሉ ሰው ሲሞት ይጠየቃሉ።
ኦሮሚያ ላይ ሰው ሲሞት የጠየቀ ስለሌለ እዚህ ደግሞ ይህ ንብረት መውደም አለበት ማለት ነው። እኛ ጋር ግን አሁን የት ነው ሚዛናዊ የሆነ ሚዲያ የምናገኘው? የት ብናይ ነው ይሄ ነገር ልክ ነው የምንለው? የቱ ሚዲያ ነው የምንፈራው? ይሄ አልተከሰተም። ስለዚህ እነዚህ ሁለቱ ነገሮች በጣም ተቀራራቢ ነገሮች ናቸው። ስለዚህ ሚዲያውን ለቀቅ ያለ ነገር መሆን አለበት። የማንም ሚዲያ መሆን አለበት። ኪነ ጥበቡ ዘርፍ ደግሞ እኔም የተናገርኩት ሌሎች ጓደኞች የተናገሩ ተግባራዊ ከሆነ ያልሞከርነው መንገድ ነው። መንግስት እስካሁን አልሞከረውም። ለአንድ ፎቅ ለሁለት ፎቅ የምትወጣ ወጪ ኪነ ጥበቡ ላይ በጣም ፋይዳ ያለው ነገር ያመጣል ብዬ አስባለሁ። አመሰግናለሁ።
ይቅርታ፣ እኔ በተቻለ መጠን ለማሳጠር እሞክራለሁ። አንድ የዛሬ ውይይት ሁለት ነገሮች ያስገነዘበ፣ አንደኛ የሌላ መድረክ አስፈላጊነት፣ በተለይ ችግሮች የምትሏቸው ነገሮች በስፋት መወያየት የሚቻልባቸው መድረኮች በእኛ ደረጃ ብቻ ሳይሆን በከፍተኛ ደረጃ መደረግ አለበት። ምንም ጥያቄ የለውም። ሁለተኛ መንግስት ያጠፋቸው ብላችሁ ያነሷቸው በርካታ ጉዳዮች አሉ። Share አደርጋለሁ። Superlative ላይ እንስማማለን አንስማማ የሚሉ እንደጠበቀው ነው። ምናልባት ትልቁ ጉዳት የሚመስለኝ ግን የንግግር ባህል እኛም ሳናጋብባቸው አልቀረንም። በረዥም ንግግር ማድረግ፣ አርቲስት በባህሪው ቁጥብ ቃላትን ተጠቅሞ፣ ቁጥብ ብሩሽን ተጠቅሞ፣ ቁጥብ ቀልብ ተጠቅሞ በርካታ ስራ የሚሰራ ነው። ስለዚህ ጊዜ ስብሰባ እያማረራችሁ ረዥም የስብሰባ ባህል ከኛ የወረሳችሁ ይመስላልና እሱ ላይ ጥንቃቄ ብታደርጉ። አንድ ነገር መነሻ presentation ሲቀርብ state እና nation building የሚል በጣም አሪፍ concept ነው። State building ያው ሁለቱ ይምታታሉ አንዳንዴ፣ ግን state building ማለት አንድ ሀገር አንድ ህዝብ ወደፊት መቀጠል የሚያስችሉት ተቋማት የመመስረት ጉዳይ ነው። ህገ መንግስት አንድ የ state building መነሻ፣ ፓርላማ፣ የህዝብ ውክልና የሚገለጽባቸው የፖለቲካ ተቋማት ወዘተ። ግን እነዚህ ተቋማት skeletons ብቻ ናቸው። እነዚህም ብቻ አስቀምጠህ nation building ስራ ውስጥ ካልተገባ በስተቀር እዚህ ግባ የሚባል ስራ ሊሰራ አይችልም። ስለዚህ ብዙህነትን ማስተናገድ የሚችል ስርዓት መፍጠር አለብን ብለን ተንቀሳቅሰናል። So intention ካሳ ያነሳው intention ከፍላጎት አንጻር ይሄ መንግስት ይቺ ሁላችንም የምንወዳት ሀገር የህዝቦቿ ነፃነት ተረጋግጦ ማንነታቸው ተከብሮ ወደፊት በብልጽግና እንድትቀጥል ይፈልጋል። ያንን መሰረት ለዚያ መሰረት ሊሆኑ የሚችሉ ተቋማትን አስቀምጫለሁ ብሏል። ያ ማድረግ ብቻውን ግን በቂ አይደለም። ያስቀመጥከውን ፓርላማ ማክበር መቻል አለብህ። ያስቀመጥከውን ፍርድ ቤት ማክበር መቻል አለብህ። እንዲንቀሳቀስ የፈቀድክለትን ሚዲያ ነፃነቱን ማረጋገጥ መቻል አለብህ። ይሄ ምንም ጥያቄ የለውም። So ይነስም ይብዛም ከዚህ አንጻር መሰራት የነበረባቸው ስራዎች እየተሰሩ የመጡ አሉ። የታዩ ጎደሎዎች አሉ። እነዚህም fully recognize ማድረግ ያስፈልጋል። እዚህ ውስጥ ኪነጥበብ ያለው ሚና ምንድን ነው? ቅድም አበረም ተስፋዬም በጣም beautiful በሆነ መንገድ ነው ያስቀመጡት። ኪነጥበብ መነሻውም መድረሻውም ሰው ነው። የትም ሀገር ህንፃ የመገንባት መዋቅር የማስቀመጥ ጉዳይ ብቻውን ሀገርን የትም ሊያደርስ አይችልም። ከምንም ነገር በላይ ሰው ላይ invest ማድረግ ነው። ብዙ የጥበብ ስራዎች ላይ interest የሚያደርገኝ ነገር ሰውን የሚስሉበት መንገድ ነው። ሰውን የማያከብር፣ ለሰው አክብሮት የሌለው ሰው፣ አክብሮት ስንል ለልዩነቱም አክብሮት ልንሰጥ ይገባል። Represent ለሚያደርገው አስተሳሰብ የባህልም ውጤት ነው ብለናል። ባህልንም ይፈጥራል ሰው። ለባህል ያለን አክብሮት ባህል ካለው መንታ ሚና ነው የሚመነጨው። ሰውንም ይፈጥራል፣ በሰውም ይፈጠራል። ለሰው አክብሮት የሌለው የጥበብ ስራ essential የጥፋት ስራ ነው የሚሆነው። የምናደርጋቸው ነገሮች፣ የምንሰራቸው ስራዎች ለሰው ካለን አክብሮት አንጻር መፈተሽ መቻል አለባቸው። ስለዚህ ለመላው humanity ያለን ጥብቅና እንደተጠበቀ ሆኖ ሀገር የሚባል ነገር ስላለን ደግሞ የምንወዳት ሀገር አለችን። በዛ መልኩ የሚገለጽ activism ሊኖረን ይችላል። ስለዚህ national ideology መፍጠር፣ ወደ ባህላችን መመለስ፣ identity construct ማድረግ። አሁን identity fixed የሆነ አድርገው የሚወስዱ ሰዎች አሉ፣ ፖለቲከኞችንም ጨምሮ። Identity fixed አይደለም። Identity fluid ነው። እንደየ ሁኔታው የሚቀየር identity አለ። የእኔ ልጆች የእኔ ማንነት በምለው ብሔራዊ ማንነት ወይም ethnic identity ላይ ተመስርተው ላይኖሩ ይችላሉ። ነገ ተነገ ወዲያ ሌላ identity ሊመርጡ ይችላሉ። ይሄ አንደኛው ሰበዝ ብቻ ወስጄ ነው ከማንነት አንጻር። ኢትዮጵያዊ የነበረ ሰው አሜሪካ ሄዶ መዝሙር ዘምሮ ከፖለቲካው እንኳ ብዙ ባያስቀርም አሜሪካ የሚሆንበት እድል እንደተጠበቀ ሆኖ ማንኛውም ሰው ሌላ ማንነትም ሊመርጥ የሚችልበት እድል አለ። ስነ ጥበብ ኪነ ጥበብ በምንለው ደረጃ ለሰው አክብሮት እስካለው ድረስ ግን ሰውን እስካከበረ፣ ሰውን celebrate እስካደረገ ድረስ ግን ለሰላም ትልቅ አስተዋጽኦ ማድረግ ይችላል። ከዛ አንጻር presentation ኑ ላይ ትኩረት አድርገን ብንወያይ more የኪነ ጥበብን contribution ለሰላም የምንለውን አሁን ሰሞኑ ለተፈጠረው ሁከት ብቻ አይደለም። ሁሌም vigilant የሆነን መቀጠል መቻል አለብን። ሰላም በትንሽ አጋጣሚዎች ሊበላሽ ይችላል። መለስ በተደጋጋሚ አንድ ወቅት የተናገረው በቅርብ ጊዜ በአጋጣሚ peruse ሳደርግ ሰውም የላከልኝ ነው። ወደ ከ1000 ዓመት በፊት ስልጣኔ ላይ የነበረ ሀገር ነው። ይሄ ትልቅ ትልቅ ደረጃ ላይ ደርሰን የነበርን 1000 ዓመት፣ የሚቀጥለው 1000 ዓመት ግን ስቃይ ላይ ያሳልፈናል። ግን የሚቀጥለው 1000 ዓመት ጥሩ ይሆናል የሚል ተስፋ አለን። እንቅልፍ የሚነሳኝ ነገር ግን በአንድ ሰው ስህተት፣ በአንድ ሰው አንዲት አጋጣሚ በሚፈጥራት ስህተት ይሄ ችግር፣ ይሄ ሰላም፣ ይሄ renaissance እድል አደጋ ላይ እንዳይወድቅ ነው የሚል ነው። ኪነ ጥበብ ለዛሬው አሁን ተፈጥሮ ላየነው ሁከት ብቻ አይደለም። ለወደፊትም vigilant የሆነን በየጊዜው ሰውን celebrate እያደረገ የምንወዳቸውን value ዎች እያከበረ መቀጠል የሚችል ተቋም ተደርጎ መውሰድ መቻል አለበት። ስለዚህ የእናንተን አስተዋጽኦ ከሰሞኑ ተፈጥሯል ለምንለው ችግር ብቻ አድርጋችሁ ባትወስዱት ጥሩ ይመስለኛል። It's much bigger than። ስለዚህ ከዛ አንጻር ነው መታየት ያለበት። የመንግስት ችግሮች አሁን የተባሉት አንዳንዴ የራሴ ነው የምትሉ ስለሚመስለኝ ብዙ share የምናደርጋቸው ነገሮች አሉ። ግን እኔ አሁን እዚህ ተቀምጬ መንግስት ይሄ ችግር አለበት ስል ዞሮ ዞሮ ራሴም ጭምር ያለሁበት ነገር ነው የተናገርክ ያለሁት። Acknowledge ከማድረግ በዘለለ ብዙ ልለው የምችለው ነገር የለኝም። ቅድም chair ም ስትናገር pattern pattern አንድ አይነት አቋም የሚል እኔም ስጋት ነበረኝ። አንድ አይነት አቋም እንድንይዝ አይደለም እንደዚህ አይነት መድረክ የሚፈለገው። ቢያንስ በአንዳንድ ጉዳዮች ግን ተመሳሳይ አቋም ሊኖረን ጥሩ ነው። ሀገር የሚባል ነገር መቀጠል አለበት። ሰላም ያስፈልገናል በሚለው ጉዳይ ላይ ግን የተለያየ አቋም ይኖረናል የሚል እምነት የለኝም። ልማት ያስፈልገናል በሚለው ጉዳይ ላይ የተለያየ አቋም ይኖራል የሚል እምነት የለኝም። ስለ የመንግስት ድክመቶች እንደተጠበቁ ሆነው እዚህ መድረክ ላይ ፍጹም ባልሆነ ሁኔታም ጭምር ስለ ሰላም እንዴት መስራት እንችላለን የሚለው ኃይሉ ጸጋዬ ያነሳው ነገር ላይ ነው አሁንም ትኩረት ማድረገው። ቅድም አቶ ኃይለ መለኮት አንስቶ ነበር። አቶ ኃይለ መለኮት ትንሽ dramatize አደረገው። በጽሁፍ ካየሁት ብዙ ጊዜ ስለሆነ ምናልባት ለሌላ ጽሁፍ ዝግጅት ይሆናል ይሄ አጋጣሚ ብዬ አምናለሁ። Masterpiece ኡን የሰራው አቶ ኃይለ መለኮት እኔ እንደኔ እምነት የወዲያነሽ ነው የሱ masterpiece። የአስቸኳይ ሁኔታ ባለበት ጊዜ ነበረ በብዙ ሀገሪቱ። አንዳንዴ በ context ብናየው ጥሩ ነው። Concern ኑ ይገባኛል። ጋሽ ኃይለ መለኮት ከምን ላይ ተነስቶ በምን ላይ ተመስርቶ ይሄን አስተያየት እንዳቀረበ አሳምሬ እረዳለሁ። ስለዚህ ፍጹም የሆነ ሁኔታ አይደለም አስተዋጽኦአችንን እንድናበረክት ሊያግዘን የሚችለው እዚህ ላይ clear መሆን መቻል አለበት። እኔ መብራት ቢሮ ውስጥ ሆኜ ሲጠፋብኝ አንዳንዴ የምደውልበት ስልክም አንደኛው በመብራት ስለሚሰራ ግራ የምጋባበት ሁኔታ አለ። እኔም እንደ ሰው እንደ ሀገሩ ይሄ መንግስት መቼ ነው እላለሁ። ሁላችንም ብሩህ part ኡን ማየት ተገቢ ይሆናል፣ ግን ማማረር እስካለ ድረስ እናማራለን። ምንም ጥያቄ የለውም። Share አደርጋለሁ። አብረን የምናማርበት ርቀት ድረስ ማማረር መቻል አለብን። ግን intention ኦቻችን ከየት ተነስተን የት መድረስ እንፈልጋለን በሚለው ጉዳይ ላይ ቢያንስ ቢያንስ የጋራ ግንዛቤ መውሰድ ብንችል ጥሩ ነው የሚል እምነት አለኝ። ስለዚህ yes፣ ነፃነት ረገድ በርካታ limit ኦች አሉ። በምንለው ደረጃ ሁሉም አልጋ ባልጋ አይደለም። ፍላጎቶቻችን ወጣቶች ላይ የሚሰሩ ስራዎች በጣም tremendous ስራዎች ይሰራሉ። ግን በሚፈለገው ደረጃ ቅድም ቁሳዊ ነገሮች ላይ ትኩረት በማድረጋችን ምክንያት፣ mechanical የሆኑት aspect ኦች ላይ ትኩረት በማድረጋችን ምክንያት የገነባነው የ future ኡ ባለቤት፣ የወደፊቱ ባለቤት መሆን የሚገባው ወጣት ወደፊቱንም አደጋ ሊያደርስ የሚችል ሊሆን የሚችልበት ሁኔታ መፈጠር ጀምሯል። ስለዚህ ከዛ አንጻር ስነ ጥበብ፣ ከዛ አንጻር ኪነ ጥበብ የምትጫወተው ሚና ምንድን ነው በሚለው ጉዳይ ላይ ጊዜ ወስደን መወያየት ይኖርብናል። አሁን ያነሳችሁት ብዙ ነገር ግን share በገለጻችሁት መንገድ እንኳ ባይሆን ቢያንስ ቢያንስ በግንዛቤ ደረጃ መንግስት share የሚያደርገው ነው ይመስለኝ።
የጥበብ ባለሙያው የመላእክት ስብስብ ነው እንዴ? ሁሉም ደልቶት ተመችቶት ነው እንዲህ ያለው? እሱስ በዚህ አጋጣሚ የኪነ ጥበብ ባለሙያው ችግሮቹን በዚህ አጋጣሚ ቢያቀርብስ? ምክንያቱም ዝግጅቱ የወደፊት ዓላማው ስለ ሰላም ከሆነ መጀመሪያ የኪነ ጥበብ ባለሙያው ራሱን ለወደፊት ለሚሰራው ዝግጅት ከወዲሁ ራሱን ነፃ አድርጎ የእውነት ስለ እውነት መስራት አለበት፣ ለእይታ አይደለም። ምክንያቱም art የእውነት በእውነት ስትተገበር ነው ውጤታማ የምትሆነው።
እንጂ ሁልጊዜ እንደዚህ አይነት ስብሰባዎች ኖረው ሁልጊዜ ችግሮቻችን ቀርበው ከዚያ በኋላ ጆሮ ይነፈጋቸዋል። ሁልጊዜ ኪነ ጥበብ ለሰላም ከመሆኑ በፊት ኪነ ጥበብና ችግሮቿ፣ የኪነ ጥበብ ባለሙያዎች ችግር ቀድሞ ቢሆን ኖሮ ይሄኛው panel discussion የበለጠ አሪፍ ይሆን ነበር። አሪፍ አይደለም እያልኩ አይደለም። ስለዚህ እኔ ቅድም ጋሽ አበረ ካለው ለመነሳት መንግስት ኪነ ጥበብ ላይ ፊቱን አዙሮበታል። አዎ እደግፋለሁ። ምክንያቱም ኪነ ጥበብ ለሰላም ተብሎ መጀመሪያ የተጠራው የኪነ ጥበብ ባለሙያ ነው። ባደጉት ሀገሮችም የኪነ ጥበብ ባለሙያዎች ሁልጊዜም ይጠራሉ። ግን ደግሞ ይሄ ርዕስ ባጭሩ ተወዋለሁ። የማይበረታታ ዘርፍ ተብሎ የተቀመጠው የኪነ ጥበብ ዘርፍ ላይ ነው፣ እንዳይረሳ። ኪነ ጥበብ ለሰላም የማይበረታታ ዘርፍ ተብሎ በኢንቨስትመንቱ የተቀመጠው የኪነ ጥበብ ዘርፍ ነው። እደግመዋለሁ። ምክንያቱም እየዋሸን ብንሄድ ጥሩ አይደለም ብዬ ነው። ሌላው ቅድም መምህሬ ተስፋዬ እሸቱ ካቀረባቸው ነገሮች ላይ አንድ ቅር የሚለኝ art ና ነፃነት የሚል ቢያቀርብ ደስ ይለኝ ነበር። ምን ያህል ነው art ነፃነቷ? እንደውም ጋሽ አበረ ቅድም እያለ ያለው ሳንሱር የለም ነው። አለ ሳንሱር። ምናልባት መጽሐፍ ላይ የለም እንጂ አለ ሳንሱር። ፊልም ሰርተን ሄደን ባህልና ቱሪዝም አሳይተን ተገምግሞ ነው እኮ ፈቃድ የሚሰጠን። አለ ሳንሱር፣ የለም ያለ ማለት ነው። ግምገማ በሚለው ስለተቀየረ ነው። Art ና ነፃነትን ለምንድን ነው ያነሳሁት? ስለ እውነት መዘመር ካለብን አሁን በተከፈተው ችግር መሃል፣ በተከፈተው ቅሬታ መሃል ሌሎች ጸረ ሰላም ኃይሎች ገብተው አጋግለውታልና ይሄን ችግር መጀመሪያ እንዴት ነው የምንፈታው? እውነት ስንናገር ነው። እውነት የምንናገረው እንዴት ነው? በምናገኛቸው እድሉ በሚገጥመን ሚዲያዎች ነው። የጥበብ ስራዎቻችንን ለማቅረብ የምንችለው በሚዲያዎች ነው። ታዲያ አሁን እውነት አንድ ከፍተኛ ባለስልጣን ምናልባትም የስልጣኑ ደረጃ እዚህ በክብር እንግድነት ከተገኙት መሀል በዛ ደረጃ ቢሆንና ያ ባለስልጣን በ corruption ተጨማልቆ ከዛ በኋላ መጨረሻ ላይ የሕግን የበላይነት የሚያሳይ ድራማ ብጽፍ እውነት በኢቢሲ ላይ ይተላለፋል? በእውነቱ እናውቀዋለን አይደል? አይተላለፍም። ወንጀል ነክ ይላል። እንደውም ምን ይላል መወዳደሪያው ላይ? ወንጀል ነክ ማንኛውም ድራማዎች ተቀባይነት የላቸውም ነው። ታዲያ ወንጀልን corruption ን ካላጸዳን እንዴት አድርገን ነው ኪነ ጥበብ ስራ የምናቀርበው? የጥበብ ነፃነቱ የት ጋር ነው? እነዚህ ነገሮች ከጠሩ እኛስ ችግሮች የሉብንም እንዴ? ለምንድን ነው ሁልጊዜ ጥበበኛው ቀድሞ ሁልጊዜ ለሰላም፣ ለልማት፣ ለሁሉ ነገር የሚጠራው? መጀመሪያ የእሱ ችግር ለምንድን ነው የማይፈታው? እኔ ከ2 ዓመት በፊት እየየ ብዬ አልቅሼ የለም እንዴ? አልቅሼ እምባ አውጥቼ አልቅሼ የለም? ግን ችግር የለብኝ፣ ከመንግስት ጋር ችግር የለብኝም። በስር ካሉት ሰራተኞች ጋር፣ ከመዋቅር ጋር ችግር ያለብኝ፣ ከአሰራር ጋር ነው ችግር ያለብኝ። እሱን ነው ማጽዳት የምፈልገው። ታግያለሁ፣ እስከምችለው ታግዬ በጸረ ሙስና ሄጄ አስቆሜያለሁ። ግን ውጤቱ ምንድን ነው የሆነው? የመጨረሻ ውጤቱ ምንድን ነው የሆነው? በሚቀጥለው ውድድር ላይ ሰነዱን እንደውም እንዳታዩት 17ኛ ይወጣል ከነቁጥሩ። በገንዘብ የሚመጣ በገንዘብ ይመለሳል። በሞራልና በህይወት የሚመጣ ግን አስቸጋሪ ነው። ስለዚህ በሞራላችን የሚረማመዱ ኃላፊዎች አሉ። እኔ እንደውም አሁን ስለ ጸረ ሰላም ሲነሳ ለጸረ ሰላም ኃይሎች ክፍተት የፈጠሩት ኃላፊነታቸውን በአግባቡ የማይወጡ ኃላፊዎች ናቸው፣ ባለስልጣኖች ናቸው። ስለዚህ ለእኔ መነሻቸው ጸረ ሰላም የምላቸው እነሱ ናቸው። ኃላፊነቱን በአግባቡ የማይወጣ ባለስልጣን ወይም ኃላፊ ከዚህ ከሀገራችን ጀምሮ ጸረ ሰላም ነው። ክፍተቱን ያመጣው እሱ ነው። ማሳረጊያዬ ስለ እውነት እንድንሰራ ከተፈለገ፣ ስለ እውነት እንድንሰራ ከተፈለገ ደግሜ የምለው ውሻ በቀደደው ጅብ እንዳይገባ አሁን ለሚዲያ ፍጆታ ብቻ ተሰብስበን እንዲህ አሉ የኪነ ጥበብ ባለሙያዎች ለማለት ሳይሆን የእኛም ችግሮች እንደ ማንኛውም የህብረተሰቡ ክፍል ታይቶ የእኛም ችግሮች ይፈቱ። ከዛ የእውነት እንዘምራለን። የእውነት እኮ ጥበበኛው ብዕሩ ይነሳል። የእውነት አንደበቱ ይፈታል። እዚህም ችግሮች ይቃለሉ። እኔ የምለው ይህንን ነው። ይህን እድል ይህን አጋጣሚ ስላገኘው በጣም አመሰግናለሁ። ከኛ ጀምሮ ችግራችን ሲቀረፉ እኔ እንደኔ ነው ለሰላም ሰላምን የማይወድ ማን ነው? ሌላው ደግሞ እንደው መጨረሻ ላይ 15 ደቂቃ 15 ሰከንድ፣ ማንኛውም ሰው ውስጡ ያለውን ውጪ እንደሚናገረው እዚህም ቢናገር ጥሩ ነው። እዚህ ፍራቻው ባለስልጣኖች ፊትና ሌሎች ሰዎች ፊት እፈረጃለሁ ተብሎ ስለሚያስብ ውስጡ የሚሰማውን አይናገርም። ብዙ ሰው ለምንድን ነው የሚፈረጀው? እውነት መናገር መፈረጅ ነው። ስለዚህ እውነት እንነጋገር፣ ስለ ሰላም የእውነት እንድንዘምር እውነት እንነጋገር። እግዚአብሔር ኢትዮጵያን ይጠብቅ።